እንግዲህ ድል በኋላ ላይ በወንድሞች ምን አይነት ሀሳብ ይነሳል? ለምሳሌ የኛ አጽዋማት አሉ አይደለ? Like አሁን ለምሳሌ እኛ Oriental ኦርቶዶክሶች የምንቀበላቸው አጽዋማት አሉ። ከዛ በ Eastern ኦች side ደግሞ በአጽዋማት ደረጃ ምን ምን አጽዋማት ናቸው እነሱ ያሉት የሚለውንም ነገር compare and contrast ለማድረግ እንሞክራለን። አጠር አጠር ባለመልኩ ነው። አሁን የማነሳቸው ነገሮች በጣም ጠልቀን አይደለም፣ ከላይ ከላይ just መሰረታዊ ትምህርቶችን ጨበጥ ለማድረግ ያክል። ከዛ ባለፈ ከዚህ ከጾም ጋር እንደምታውቁት አሁን ለምሳሌ ሮብ አርብ ሲባል በታሪክ ውስጥ የነበረ ጾም ነው ወይ? ፋሲካ ጾም ሲባል፣ የሐዋርያ ጾም ሲባል እነዚህ እነዚህ ነገሮችንም አንዳንድ ደግሞ የአባቶችን ጽሑፍ ምናምን እያየን አንዳንድ ነገሮችን ለመዳሰስ እንሞክራለን። ይሄን አጠር አጠር ባለመልኩ አንድ ዙር ከሄድንበት በኋላ ብዙ ወንድሞች ስላሉ እዚህ ጋር አንዳንድ ዙር ሁሉም ሰው አንዳንድ topic ከያዘ በኋላ ከዛ ባለፈ ደግሞ Mariology ላይ ወይ ደግሞ ነገረ ማርያም ላይ አንዳንድ ሀሳቦችን የምናንሸራሽር ይሆናል። እግዚአብሔር አምላክ ከሁላችንም ጋር ይሁን። አቡ አለህ ትልቅ ሆናል already።
አረ እናንተ ጀምሩ፣ እናንተ ጀምሩ። ታላላቆች እያሉማ ታናሽ አይጀምሩ።
ቆይ አንተ ምንድነው የሆነ ቦታ ሄደህ መስዋዕት አቅርባ እንዴ ከ4 ሰዓት በፊት እራት አልበላም ብለህ እንዴ? ምን አይነት ልጅ ነው? ሁሌ ከ4 ሰዓት በኋላ ነው እራት የሚበላው ታውቃለህ?
ያው busy ሰው እኮ busy ሲሆን ያው ታውቁ የለ።
እውነት ነው፣ እውነት ነው፣ እውነት ነው የጌታ ሰው።
አንተ ጀምር መግቢያ።
እውነት ነው የጌታ ሰው። አዎ ከጾም አንጻር እንዳልኳችሁ እሺ እንዴ ኧረ እኔን አታተልቁኝ። እኔ እኮ አሁን ላከፋፍል ነው እኮ title ራሱ እኔ ላከፋፍል ነው። ዮሐድን ሳይሆን መግቢያ ማክን አሁን ቅድም ዲያቆን መኳንንት እንኳን ደህና መጣ። ስለዚህ ያው መጀመሪያ ዲያቆን መኳንንት ምን የሚለውን topic ይዳስልናል። ጾም ምንድን ነው? Okay ጾም ምንድን ነው? ሰዎችስ ለምን ይጾሙታል የሚለውን ነገር ሰዎች easily understand እንዲያደርጉት ከዛ አንጻር አንዳንድ ሀሳቦችን ታነሳልናለህ። ከዛ ቀጥሎ ደግሞ የአዋጅ ጾሞች በመጽሐፍ ቅዱስ ላይ አሉ ወይ? የአዋጅ ጾሞች ሲባል አሁን ለምሳሌ በቤተክርስቲያናችን ውስጥ አዋጅ ጾሞች አሉ አይደለ? እነዛ የአዋጅ ጾሞች አሉ ወይ? ካሉስ ደግሞ መጽሐፍ ቅዱስ ላይ ጥቅስ እየተነሳ ከዛ ባለፈ ደግሞ አለ አይደል አጠር አጠር ባለ መልኩ ከዛ ያው ነገረ ማርያም ላይም ሁለተኛ ዙር ሁሉም ሰው እድል ስለሚደርሰው አጠር አጠር ባለ መልኩ እናደርጋለን። ከዛ ባለፈ ደግሞ አለ አይደል personally የሚጾሙ ጾሞች አሉ። Additionally ቅድም እንዳልኩት በአዲስ ኪዳን ጾም እንዴት ነው የሚታየው፣ በመጽሐፍ ቅዱስ ጾም እንዴት ነው የሚታየው የሚለውንም ሀሳብ እናነሳለን። ዲያቆን መኳንንት ጀምርና flow ን እያየን ቀጣይ እንትና ቀጥል የሚለውን ነገር እነዚህ ሀሳቦች ላይ just አንዳንድ ነገር እያያችሁ ጠብቁ። ዲያቆን መኳንንት መቀጠል ትችላለህ።
እሺ ገሉ አለ ድምጼ ይሰማል?
ይሰማል ይሰማል። Okay ቀጥል።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ምስጢሩን ይግለጥልን። እንግዲህ ጾም ከሚለው እንነሳና ጾም ለምን እንጾማለን? ጾምስ ምን ማለት ነው? ከጅምሩ ይህንን ልናውቅ ይገባልና ጾም እንግዲህ በብሉይ ኪዳንም ሆነ በአዲስ ኪዳን በቤተ ክርስቲያናችን በእስራኤላውያን ዘንድም በእኛ ዘንድም የታወቀ ነው። ጾም መታቀብ ነው። ከምንድን ነው የምንታቀበው? ደግሞ ከምንድን እንታቀባለን? መሰረቱስ ለምንድን ነው ብለን ስናየው ጾም ማለት ከጅምሩ ፍቃደ ስጋን ለፍቃደ ነፍስ ማድረግ ማለት ነው። ፍቃደ ማስገዛት ማለት ነው። ስለዚህ ፍቃደ ነፍስን ፍቃደ ስጋን ለፍቃደ ነፍስ ማለት ደግሞ ምን ማለት ነው? ገላትያ ምዕራፍ 5 ቁጥር 21 ላይ ስንመለከት ከ19 ስናነበው ሁለቱ ያስቀምጣል። የመንፈስ ፍሬ አለ፣ የስጋ ፍሬ አለ። የመንፈስ ፍሬና የስጋ ፍሬን ቅዱስ ጳውሎስ ሲያነጻጽር የመንፈስ ፍሬን ምን ብሎ ያስቀምጣል? ከፍቅር ጀምርና ራስን ማስገዛት በሚለው ይጨርሳል። በፍቅር ጀምሮ ራስን ማስገዛት። ስለዚህ ራስን መግዛት የመጨረሻው መደምደሚያ ነው። ይሄ የመንፈስ ፍሬ ብሎ ያስቀምጣል። ፍቅርን፣ ደስታን፣ ቸርነትን፣ በጎነትን፣ ራስን መግዛትን፣ የዋህትን፣ ራስን መግዛትን። እነዚህ ምንድን ናቸው? የመንፈስ ፍሬ ናቸው። ወይም ደግሞ የነፍስ ፍቃድ ብለን የምናውቋቸው ማለት ነው። የስጋ ፍቃድ ደግሞ ምንድን ነው? የስጋ ፍሬ የምንላቸው ምንድን ናቸው ብለን ደግሞ ስናየው ገላትያ ላይ 16 ነጥቦችን ያስቀምጣል ቅዱስ ጳውሎስ ማለት ነው። ይህንን ዘርዝሮ ምን ምን ዝሙትን፣ መዳራትን፣ ዘፋኝነትን፣ ስካርን እነዚህ የመሳሰሉትን የእግዚአብሔር መንግስት አይወርሱም ብሎ ቅዱስ ጳውሎስ 16 ነጥቦችን ይዘረዝራል። ስለዚህ የስጋ ፍሬ አለ፣ የመንፈስ ፍሬ አለ። ሰው ክርስቲያን በምንድን ነው መኖር ያለበት? ማንም ቢኖር የስጋን ፍሬ በፍጹም ከቶ አትፈጽሙ፣ የስጋን ምኞትን ከቶ አትፈጽሙ ብሎ ነው የሚጀምረው ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 15 ጀምራችሁ። ስለዚህ የስጋን ፍሬ እንዳናፈራ የስጋን ፍቃድን ፈጽማለን እንድናለን ብለን እናስቀምጣለን። እንድናለን። አሁን ምን እያደረግን ነው? ድነታችን እየፈጸምን ነው። Okay፣ ድነታችን በመፈጸም ውስጥ ደግሞ ዘውትር ራስን ወደ ክርስቶስ መምሰል ማደግ፣ ክርስቶስን መምሰል ምን እናደርግ? ራሳችን እያስገዛን መልካሙን ፍሬ እያፈራን። እንግዲህ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ በእኔ ያለውን ቅርንጫፍ ፍሬ የማያፈራውን አባቴ ምን ያደርገዋል? ይቆርጠዋል፣ ያስወግደዋል። ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠረዋል። So ፍሬ እንድናፈራ አብዝቶ ጌታችን ኢየሱስ ክርስቶስ እንዲያጠራን እንዲበረታን እንድንበረታ ምን እናደርጋለን? ፍቃደ ስጋችንን ይሄ የሚባክነውን ይሄ ዘውትር አይ ባይ በነገራችን የምንጾመው ከምንድን ነው ማለት ነው? የምንጾመው መሰረቱ ከምግብ ብቻ አይደለም። ምግብ በዋናነት መጾም ያለበት አንድ ሰው ቅዱስ ያሬድ እንደሚያስቀምጠው ዓይን፣ ጆሮ፣ እጅ፣ አፍንጫ እነዚህ ወደ ዝሙት ወደ እንትን እንዳናዘነብል ዓይናችን፣ እጃችን፣ ሀሳባችን ሁሉ ከዛ መታቀብ አለበት። መጀመሪያ ይሄ ነው መጾም ያለበት። አፍ ከማማት መጾም አለበት። ዓይን ክፉን ከማየት እንግዲህ በእኛ ዘመን ብዙ ነገር እያየን ነው አይደል? ቲክቶኩም ዩቱቡም ምኑም ምኑም አለ ነው። መጀመሪያ አይናችን እንትን ማድረግ አለ። ክፉ ከመስማት መጠበቅ አለበት። እጃችን እግራችን ወደ ክፉ መሄድ መጠበቅ አለበት። እጃችን ክፉ ከማድረግ መጠበቅ አለበት። እነዚህ ራስን ማስገዛት ነው ማለት ነው። ለማን? ለክርስቶስ ራስን ማስገዛት፣ ክርስቶስን እያሰቡ በዚህ ውስጥ ፍሬን እያፈሩ በጎና መልካሙን ነገር ቅዱስ ጳውሎስ የተናገረውን ደስታን፣ ቸርነትን፣ በጎነትን፣ ፍቅርን መስራት፣ መለገስ እነዚህ ምንድን ናቸው ማለት ነው? ፍቃደ ምንድን ነው? ነፍስ እግዚአብሔርን ማስደሰት። ለዛ ነው ማቴዎስ ምዕራፍ 7 ቁጥር 15 ላይ ምን ይላል ጌታችን ኢየሱስ ክርስቶስ? ጌታ ሆይ ጌታ ሆይ የሚሉኝ ሁሉ፣ ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ ወዴት አይገቡም? ወደ መንግስቴ አይገቡም። ምን ካላደረጉ በስተቀር፣ የአባቴን ፍቃድ ካላደረጉ በስተቀር ወደ መንግስተ ሰማያት መግባት የለም ማለት ነው። ስለዚህ የአባቱ ፍቃድ ደግሞ ምንድን ነው ብለን ካየነው የአባቱ ፍቃድ መልካምነት ነው፣ በጎነት ነው፣ ደግነት ነው፣ ቸርነት ነው፣ ፍቅር ነው። ይህንን ማድረግ ነው የሚገባት አንድ ክርስቲያን። እንግዲህ ክርስትና የሚኖር ከሆነ በዚህ ህይወት ውስጥ ማለፍ አለበት። በዚህ ህይወት ውስጥ ስናልፍ ደግሞ ምንን እያሰብን ነው? ራሳችን ዘወትር እየበረታን በጾምና በጸሎት ወደ ክርስቶስ መምሰል፣ ቴዎሲስ ይላሉ። ያው ግሪኮች ቴዎሲስ ብሎ ይጠሩታል። ክርስቶስን መምሰል ውስጥ የማደግ ነው ማለት ነው። ሰው እንግዲህ ጾምን ስናስቀምጥ በአጠቃላይ ፍቃደ ነፍስን ወይም ደግሞ ፍቃደ ስጋን በስጋ ፍሬ እንዳናፈራ፣ የስጋን ፍሬ እንዳናደርግ፣ የመንፈስን ፍሬ እንድናፈራ የምናደርግበት፣ የምንበረታበት፣ ስጋውና ደሙን ደግሞ እየበላን የምንጸናበት የህይወታችን ጉዞ አንዱ ነው ማለት ነው እና እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዲያቆን መኳንንት። በጣም በጥሩ መልኩ ነው ጾም የሚለው ሀሳብ እንደ ሀሳብ የተብራራው። እግዚአብሔር አምላክ ቃለ ሕይወት ያሰማልን። እዮብ አለ አይደል ወይስ አንተም ያቡኑ?
መብራት ጠፋብኝ አለው።
የምርህ ነው?
ጌታ ጠፋው መብራት።
ምን ነው አለ በእናትህ።
ቅድምም ሲመጣ ሲሄድ ነበረ።
ያው እንግዲህ እግዚአብሔር ለአንዱ ይሰጣል፣ ለአንዱ ይከለክላል። ህይወት እንዲህ ናት። አይዞህ ያጋጥማል ትላለህ።
ለእኔ ከለከለኝ።
እሺ። አዎ፣ ያው ትናንት እንዳልኩ ማምሽቻለሁ ምናምን፣ ግን የተወሰነ እንትን ልበል። እሺ፣ ዲያቆን መኳንንት ቃለ ሕይወት ያሰማልን። ቀጣይ maybe ለአቡሻ አንድ ጥያቄ ላቅርብና ከዛ እዛ ጥያቄ ላይ ሀሳብ reflect ቢያደርግ መልካም ነው። አቡሻ አለ አይደል?
አለው።
Okay። ምን መሰለ፣ አሁን like አንዳንዴ ጾምን like የሚቃወሙ ሰዎች፣ የማይቀበሉ ሰዎች or resist የሚያደርጉ ሰዎች የሚያነሱት ጥያቄ አለ። ምንድን ነው? ጾምን መጾም ኢየሱስ ክርስቶስ የፈጸመውን የድነት ስራ ያንን እንደማጣፋት ነው፣ ያንን እንደማራከስ ነው ብሎ ያስባሉ። ታች ያላችሁ ሰዎች በደንብ ስሙ። Okay፣ comment ላይ ብዙ እንትን አትበሉ፣ comment ላይ ብዙ አትጻፉ። ያው እዮባ ቤት ቢሆንም comment እንድንዘጋ authority ው ስላለኝ ትላላችሁ። Comment እንድዘጋ አገፋፉን። Okay፣ ስለዚህ comment ሳትጽፉ የሚነሱ ጥያቄዎች ናቸው። ብዙ ጊዜ አሁን እንደዚህ አይነት silly የሆኑ ጥያቄዎች አንዳንዴ ሰዎችን confuse ሊያደርጉ ይችላሉ እና let's just focus፣ ትምህርቱ ላይ focus እናድርግ በተቻለ መጠን። Okay፣ እሱ ላይ focus እናድርግ። Comment ዝም ብለን ላለመጻፍ እንሞክር። እሺ፣ ምንድነው የሚነሳ ጥያቄ አለ። ጾምን መጾም፣ ቆይ ይዘጋ ከማለታችሁ በፊት፣ okay፣ comment ይዘጋ። እሺ አቡሻ የጥያቄው ላቅርብልህና እስቲ እጃችሁን ችግር የለውም ሳይበላችሁ ቁጭ በሉ። አንዳንዴ ራሳችሁንም ፈትኑ። ጾም አይደለ እናንተ ራሱ ራሳችሁን ፈትኑ፣ ስጋችሁን ጎስሙ ትላለህ እና አቡሻዬ ምንድን ነው ጾምን መጾም የክርስቶስ ኢየሱስን የማዳን ስራ ያራክሳል። Okay፣ ሰዎች አሁን ለምሳሌ እኛ ክርስቲያኖች ጾምን ስንጾም እንዴ ኢየሱስ ክርስቶስ የሰራልህ የድነት ስራ አልበቃ ብሎ ነው ወይ ጾምን የምትጾመው በራስ የምትታገለው የሚል አይነት argument ብዙ ጊዜ ይነሳል። Okay፣ especially ጾምን የማይቀበሉ ሰዎች፣ የ apostolic ያልሆኑ church ኦች፣ especially ፕሮቴስታንቶች እና ይህንን ነገር እንዴት ነው የምንመለከተው? ጾምን መጾም የምር የክርስቶስ ኢየሱስን የማዳን ስራ ይጋፋል ወይ? ወይ ደግሞ አንድ ክርስቲያን ለምሳሌ እኔ or እዚህ ጋ ያሉ ወንድሞች እናቶች ጾምን ጾምኩ ማለት ክርስቶስ ኢየሱስ የሰራው የድነት ስራ አልበቃ፣ እሱ የሰራው ስራ አልበቃ ብሎ እኔ የሆነ ነገር ልጨምር እያልኩ ነው እዛ ላይ ወይ? እንዴት ነው የምንመለከተው? ኦርቶዶክሳዊ እይታውን ብታስቀምጥልን ብዬ ነው። አቡሻ ጥያቄው ግልጽ ነው አይደል?
በጣም ግልጽ ነው። I'm glad ይህን ጥያቄ address እንዳደርግ እንደውም እድሉ ስለተሰጠኝ።
Go ahead.
ጥያቄው እንደዚህ ነው። ምንድነው እሱ? ያው እግዚአብሔር ዓለሙ በሙሉ በደለኛ ነው። ዓለሙ በሙሉ ከጸጋው ተራቁቷል። So እግዚአብሔር ሰውን ለማዳን በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት redemption ወይም ደግሞ ቤዞቱን ፈጽሟል። ስለዚህ ሰው በሙሉ ሊያደርግ የሚችለው ብቸኛው ነገር ምንድን ነው? ይሄንን ድህነት መቀበል፣ እዛ መዳን ነው። ነገር ግን ክርስቲያኖች ሲጾሙ፣ ሲጸልዩ፣ ሲሰግዱ ድነታቸውን በራሳቸው እየፈጸሙ አይደለም ወይ? ይሄ ደግሞ የሰው ስራ አይደለም ወይ? በራስ ስራ ድነትን ማግኘትና የክርስቶስን ስራ nullify ማድረግ፣ ዜሮ ማድረግ ነው አይደለም ወይ ይላል። እንደዚህ አይነት ጥያቄዎች false dilemma ወይም ደግሞ ይሄ ትክክለኛውን ነገር፣ ትክክለኛውን redemption ወይም ደግሞ የነገረ ድነትን አጣርቶ ካለመረዳት የሚመጣ አይነት argument ነው እንደዚህ አይነት argument። ምክንያቱም እግዚአብሔር በኢየሱስ ክርስቶስ በኩል እርቁን ያስቀምጥ ይፈጽም እንጂ irresistibly ሰው ላይ apply ይደረጋል የሚል እምነት የለንም። የሰው ልጅ ልክ ክርስቶስ ራሱ በራእይ ዮሐንስ ላይ እንደተናገረው እሳትና ውሃን በፊት አቅርቤያለሁ፣ ወደ ፈለግከው እጅህን ስደድ። የሰው ልጅ የመምረጥ በመረጠውም ደግሞ በወጥነት የመኖር እንትን አለው፣ ነፃ ፈቃድ ያለው እንጂ እንደው እግዚአብሔር actually የሰራው ስራ ለሁሉም ነው። ማንም ከዛ ውስጥ exclude የተደረገ ሰው የለም። ሁሉም ተጠርቷል። ልክ ማቴዎስ ወንጌል ምዕራፍ 24 ላይ መንግስተ ሰማያት ለልጁ ሰርግ ያደረገን ንጉስ ትመስላለች ብሎ ክርስቶስ እንዳዘጋጀው ሂዱና ገበያተኞችን ጥሩ። ከዛ በኋላ የተጠሩት ምኖች ናቸው? ተመጽዋቾች ናቸው ማለት ነው። ልክ እግዚአብሔር በክርስቶስ በኩል የሰራው ስራ ወይም ጥሪው ለሁሉም የተደረገ ነው። ነገር ግን still የመቀበልና ያለመቀበል ጉዳዩ ያለው ሰዎቹ ጋር ነው ማለት ነው፣ ወይም እያንዳንዱ ግለሰብ ጋር ነው ማለት ነው። ስለዚህ መጾምና መጸለይ በነገራችን ላይ ድህነትን መፈጸም ነው እንጂ በራስ ጥረት መንግስተ ሰማያት መግባት ወይም ደግሞ መንግስተ ሰማያትን መክፈት ሊሆን አይችልም። አንድ ነገር እንድታስተውሉ የምንፈልገው ለምሳሌ እኛ ለመዳን ጥምቀት እንጠመቃለን፣ ለመዳን የክርስቶስን ስጋ እና ደም እንበላለን ወይም እንቀበላለን። ይህ እኮ ክርስቶስ አንድ ጊዜ በመስቀል የሰራውን ስራ በተጠማቂው ላይ ወይም ደግሞ ስጋና ደሙን በሚቀበሉ ሰው ላይ apply ማድረግ ነው እንጂ እንደው ሌላ alternative የሆነ የድነት መንገድ መፈለግ አይደለም። ስለዚህ ስንጾምም ስንጸልይም ስንሰግድም still የምናገኘው ወይም ደግሞ practice የምናደርገው ወይም ደግሞ የምንካፈለው ክርስቶስ ያ የሰራልንን ስራ እንደው መቀበል ነው እንጂ ሌላ alternative የሆነ የድነት መንገድ መክፈት አይደለም፣ በነገራችን ላይ ማለት ነው። So እኛ በ irresistible grace አናምንም፣ ወይም ደግሞ ይሄ የማይቋቋሙት ጸጋ የሚባለውን እንደው ከጊዜ በኋላ ሰይጣን አሾልኮ ያስገባውን በክርስትና ውስጥ እና ከአጋንንት በቀጥታ የተቀዳውን ትምህርት አንቀበልም። ሰዎች በሙሉ መልካሙንም መንገድ ክፉውንም መንገድ የመምረጥ ነፃነት አላቸው። በዛ በመረጡት መንገድ ላይ ደግሞ በወጥነት መኖር አለባቸው። ስለዚህ እኛ ስንጾም ስንጸልይ እንደው ሌላ ድነት ሌላ ከ redemption ኑ ከቤዞቱ ውጪ ሌላ ነገር መፈለግ ሳይሆን እዛ በተሰጠን faith ውስጥ በተቀበልነው ጸጋ ውስጥ ያለማቋረጥ መኖር ነው። Actually ኃጢአት በሰው ልጅ ድነት ላይ negative consequence የለውም፣ አሉታዊ ተጽዕኖ የለውም ብለን የምናምን ከሆነ ነው ችግር ውስጥ የምንገባው። ኃጢአት እና በኃጢአት consistently መኖር በድነታችን ላይ እኛን ከእግዚአብሔር በመለየት affect ያደርገናል። ያ ማለት ከድነት እንወጣለን ማለት ነው። No፣ ኃጢአት በሰው ልጅ መዳን ላይ negative consequence የለውም የሚል ትምህርት ከሆነ ግን የአደገኛ ትምህርት ነው የሚሆነው። So እንደዚህ አይነት assumption ካለ ለምሳሌ ኃጢአት በሰው ልጅ ድነት ላይ በኃጢአት ጸንቶ መኖር በሰው ልጅ ድነት ላይ means የዘላለም ሕይወት ላይ፣ በዘላለም ሞት ላይ፣ በዘላለም ሕይወት ላይ ጉዳይ ላይ ወሳኝ ከሆነ፣ አሉታዊ ተጽዕኖ የሚኖረው ከሆነ ግድ ምን ማድረግ አለብን? ከኃጢአት የተለየ የህይወት ምልልስ ውስጥ መገኘት አለብን ነው። ከዚህ ከኃጢአት የተለየ የህይወት ምልልስ ውስጥ ለመግባት ደግሞ ወይም ደግሞ ለማድረግ ምን ማድረግ አለብን? ከእግዚአብሔር ጋር ጤናማ የሆነ relationship ሊኖረን ይገባል። ይህ ጤናማ የሆነ ግንኙነት፣ የማይቋረጥ ጤናማ relationship ደግሞ ያለን አንድ አማራጭ፣ ሁለት ሶስት አማራጭ አይደለም፣ አንድ አማራጭ ነው። እሱ ምንድን ነው? ከእግዚአብሔር ጋር ጤናማ የሆነ ህይወት ለመኖር መጾም፣ መጸለይ፣ መስገድና ከእግዚአብሔር ጋር ወጥ የሆነ የማይቋረጥ ህይወት ሊኖረን ይገባል። እነዚህን ነገሮች የምንፈጽመው በመጾም በመጸለይ ነው ማለት ነው። ስለዚህ ሌላ የድነት መንገድ መክፈት አይደለም። ይሄ false dilemma ነው በነገራችን ላይ። አንዴ በተሰጠን ጸጋ ውስጥ ግን መኖር ነው። እስቲ አንድ ጥያቄ ልጠይቃችሁ። ኃጢአት ከህሊና ዳኝነት ጋር የተያያዘ ነው በነገራችን ላይ። ምን ማለት ነው? እንደው ኃጢአት ትልቅ ትንሽ አለው ማለት ሳይሆን አንድ ክርስቲያን ማለት በጥምቀት ከተቀበልነው ጸጋ ጋር የማይሄዱ ኃጢአቶች አሉ። Incompatible የሆኑ ክርስቲያን ከመሆኑ ጋር የማይሄዱ ኃጢአቶች አሉ። ለምሳሌ አንድ ክርስቲያን በዝሙት ሊወድቅ ይችላል። አይ ይሄ እንኳን በጥምቀት ከተቀበለው ጸጋ ከጸጋው ተራቁቷል ብለን assume አናደርግም። Let's say አንድ ክርስቲያን ግን ለምሳሌ በ homosexuality ውስጥ ሲሳተፍ ብታዩት okay ይሄ ከጸጋው ተለይቷል፣ መንፈሱ ተለይቶታል ማለት ነው። Right አገኛችሁ። ለምሳሌ ክርስቲያን ከመሆን ጋር የማይሄዱ ኃጢአቶች አሉ። ለምሳሌ ማለት ነው አሁን የነገርኳችሁን አይነት ማለት ነው። እንደዚህ አይነቶችን ሰው ስናይ ለምሳሌ በቃ ይሄ በጥምቀት ከተቀበለው ጸጋ ወጥቷል ወይም ደግሞ ከመንፈሱ የህይወት እየተለየው ነው ማለት ነው። ስለዚህ እንደዚህ ሲሆን ምንድነው መደረግ ያለበት? ሰዎች በንስሐ እየተመላለሱ እየጾሙ እየሰገዱ ወደ ጸጋው ከ state of grace ወጥቶ ነበር ወደ ጸጋው መመለስና አንዴ የተሰጠውን ጸጋ practice እያደረገ መኖር ነው እንጂ ሌላ alternative የሆነ የድነት መንገድ መፈለግ አይደለም። I think address አድርጌዋለሁ ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን አቡሻይ፣ thank you። አንዴ መሀል መሀል ላይ እንደተለመደው comment ኡን on እናደርገውና አሁን ምንድነው ከአሁን በኋላ guys እንደዚህ አይነት ጥያቄ ስትጠይቁ አሁን አቡሻ ያለው ነገር ምንድነው በአጭሩ okay፣ ለምንድን ነው እሱ በደንብ አብራርቶታል። ከምን አንጻር ነው የሚለውን ነገር፣ ስንጾም ስንጸልይ ከምን አንጻር ነው የሚለውን ነገር አቡሻ አብራርቶታል። Okay፣ በደንብ ደግሞ tap tap share አድርጉ።
ቁጥሩን ከፍ እያደረጋችሁ ሂዱ። አሁን like commonly የሚነሱ argument ኦች እና commonly የሚነሱ like ከዚህ ትምህርት ጋር commonly የሚነሱ ተቃርኖዎችን በተወሰነ መልኩ ለማየት እንሞክራለን። እና የምንጾመው ይሄ ድነትን accept ለማድረግ ለምሳሌ ሰው okay ጌታችን ኢየሱስ ክርስቶስ የሰራው በመስቀል ላይ ሆኖ የሰራው ስራ አለ። ያንን ነገር accept ለማድረግ ሰው ጾሞ አይደለም accept የሚያደርገው። ምንድን ነው? በሚስጥራት በኩል በጌታችን በኢየሱስ ክርስቶስ አምኖ በሚስጥራት በኩል ያንን ጌታችን ኢየሱስ ክርስቶስ የሰራውን ምንድን ነው የቤዛነት ስራ አሜን ብሎ ይቀበላል። ነገር ግን ምን አለ? ከድነት አንጻር ስንመለከት የእኛ የኦርቶዶክሳውያን ትምህርት ምንድን ነው? የመጽሐፍ ቅዱስን ትምህርት ድነናል፣ እየዳንን ነው፣ እንድናለን ነው። Okay ድነት ስለዚህ ምንድን ነው? ምንድን ነው ድነት? ምንድን ነው? It's a process። Okay ድነት process ነው። ድነት process እስከሆነ ድረስ ደግሞ ምንድን ነው? እግዚአብሔር አምላክ ያንን ጸጋ ሰጥቶናል። በጥምቀት ዳግም ተወልደናል፣ ልጅ ሆነናል። ልጅ ከሆንን ደግሞ ምንድን ነው የሰማይ አባታችሁን okay የሰማይ አባታችሁ ቅዱስ እንደሆኑ እናንተም ቅዱሳን ለመሆን ተጠርታችኋል እንደተባለ ክርስቶስን ሰው እየመሰለ ለማደግ ነው መኖር መቻል ያለበት አይደለ? ክርስቶስን ቅድም ዲያቆን መኳንን ተናግሯል። Theosis የሚባለው ክርስቶስን የመምሰል ህይወት ቀስ በቀስ daily improve እያደረጉ የሚሄድና ይሄንን ደግሞ የምናደርገው በምንድን ነው? ከምናደርግባቸው means ኦች weapon ኦች ውስጥ አንዱ ምንድን ነው? ጾም ነው። Okay ጾም ነው። እና አቡሻ ምን አለን? ድነትን ለመቀበል ሳይሆን ድነት መፈጸም ውስጥ ምንድነው ጾም necessary ነው። ስለዚህ ከዛሬ በኋላ እንዴ ኢየሱስ ክርስቶስ የሰራው የድነት ስራ ላይ፣ ኢየሱስ ክርስቶስ የሰራው የቤዛነት ስራ ላይ አንተ ጾመ ልጨምር የእሱ ስራ አልበቃ ብሎ ሲሉ ጌታችን ኢየሱስ ክርስቶስ አንዴ ቆይ አንዳንድ እዚህ በጌታ ፍቅር comment off አድርገናል። ኢየሱስ ክርስቶስ የሰራው ስራ አልበቃ ብሎ እንዲህ ያደረገው ነገር አልበቃ ብሎ ተብላችሁ ስትጠይቁ okay እንደዚህ አይነት ጥያቄዎች ስለሚመጡ ጌታ ኢየሱስ ክርስቶስ የሰራ ስራ አልበቃ ብሎ እሱ መስቀል ላይ እንደዛ ተንከራቶ አንተ ጾሜ ጭራሽ እሱ የሰራው ስራ ላይ ልጨምር ሲሉ ነው። ጌታችን ኢየሱስ ክርስቶስ መስቀል ላይ የሰራው ስራ አለ። መልሳችን ይሄ ነው። የሰራው ስራ አለ፣ የቤዛነት ስራ አለ። ያንን የቤዛነት ስራ ደግሞ አምነን በጌታችን በኢየሱስ ክርስቶስ አምነን በሚስጥራት በኩል ተቀብለነዋል። Okay ምን ብለነዋል? ተቀብለነዋል ብላችሁ ትመልሳላችሁ። ከተቀበልን በኋላ ግን ኦርቶዶክሳዊ ትምህርት ድነናል፣ እየዳንን ነው፣ እንድናለን ስለሆነ ድነት process እስከሆነ ድረስ ድነን ልጅነትን ካገኘን በኋላ ደግሞ ጸንተን መኖር ስላለብን አጋንንትን የምንዋጋበት በቅድስና ከምናደርግበት መንገድ ውስጥ አንዱ ስጋችንን መጎሰም ነው። እሱም በጾም ነው ብላችሁ በዚህ መልኩ መመለስ ይቻላል ማለት ነው። Okay በዚህ መልኩ መመለስ ይቻላል። ስለዚህ አቡሻ የቃሎት ያሰማልን። አሁን የሚነገረው ነገር by the way ያዙ። ከፕሮቴስታንቶች ጋር interact ስታደርጉ ከቤተሰቦቻችሁ ጋር ሊሆን ይችላል። ጾም ምንድን ነው ሲባል okay ጾም ማለት ከዚህ ከዚህ አንጻር ነው የሚታየው፣ ጥቅሙ ይሄ ነው፣ ከዚህ ከዚህ አንጻር ነው የሚታየው የሚለውንም ነገር ከሌሎች ወንድሞች እናቶቻችሁም ጋር share ለማድረግ ይመቻቸዋል ማለት ነው። ቀጣይ ዮሐድ አለ፣ እዮብ አለ እንዴ?
አለው አለው። ጋዲ ምን ነው?
ቤት ቁጭ ብዬ እድል እንድሰጥ ነው። እድል ልስጥ ወይ ለአንተ?
ችግር የለውም ስጥ ለሌሎች።
Okay እሺ፣ ዮሐድ አለ?
አለውኝ አለውኝ ጋዴ።
ጥሩ። ከዚህ maybe አንድ የምታስቅ ጥያቄ ሁሌ የምትነሳለች እና እሷን ጥያቄ address አድርጋትና እግረ መንገድን ከዛ በኋላ ደግሞ በመጽሐፍ ቅዱስ አለ አይደለ? ጾም ለምሳሌ የማህበር ጾም አለ። ከዛ በኋላ ደግሞ እንደዚህ አለ እና በመጽሐፍ ቅዱስ ለምሳሌ በብሉይ ኪዳንና በአዲስ ኪዳን ጾም ምን ይመስላል፣ ጾምስ ታዟል የሚለውን ነገር አንዳንድ ሀሳቦችን ብታነሳ መልካም ነው። ምንድነው የመጀመሪያው ጥያቄ መሰለህ ዮሐዴ? ምን የሚል ነገር አለ መጽሐፍ ቅዱስ ላይ? ፕሮቴስታንቶች እንደው አንዳንዴ ያስቁኛል የሚያነሷቸው ጥቅሶች ራሱ እንደፈለጉ ለመጠቅጠቅና እንደፈለጉ ለመብላት ምን ይላሉ? ወደ ውስጥ ወደ አፍ ከአፍ የሚወጣ ነው እንጂ ወደ አፍ የሚገባ አያረክስም ይላሉ። ምን ይላሉ? ከአፍ የሚወጣ ነው እንጂ ወደ አፍ የሚገባ አያረክስም ይሉና እንደፈለጉ ስጋ ለመብላት ወተት ለመጠጣት ምን ለማለት ምን ለማለት ጾም የሚባል ነገርን avoid ለማድረግ ይሄ ጥቅስ ይጠቀሳል። ስለዚህ ዮሐዴ ከመጀመሪያ ከዚህ ጀምርና ይሄ ነገር ሲነገር ከምን አንጻር ነው የተነገረው? የምርስ ፕሮቴስታንቶች እንደሚረዱት የፈለግነውን ነገር እንድናግበሰብስ እንድንበላ ነው ወይ? ከአፍ የሚወጣ ነው እንጂ ወደ አፍ የሚገባ አያረክስም የተባለው የሚለውን ከዚህ ጀምርና መጽሐፍ ቅዱስ ላይ ከብሉይ ኪዳንና ከአዲስ ኪዳን ከጾም ጋር የተገናኙ አንተ የተወሰነ ነገሮችን address ታደርጋለህ። ቀጣይ ደግሞ ለዲያቆን ናታኒም ደግሞ እዛው ላይ ከጾም ጋር በተገናኘ ብሉይና አዲስ ላይ ያሉ ሀሳቦችን እዛ ላይ reflect ታደርጋለህ ማለት ነው። Go ahead ዮሐዴ።
Okay እሺ ጋዲ እግዚአብሔር ያክብርልን። ለወንድሞቻችን ለዲያቆን ማክም ለአቡሻም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንደተባለው አንዳንዴ ከፈለክ ምንድነው መናፍቅሰ ያለብሳ ለትምህርቱ ለሃይማኖቱ የሚባል አለ። የሆነ ምንፍቅናውን ወይም ደግሞ ክህደቱን ሃይማኖት ወይም ደግሞ ጥቅስ ይጠቅስላታል። ልክ ዲያብሎስ አልፈተንክም እንዳይባል ክርስቶስን ከመዝሙረ ዳዊት ጠቅሶ እንዲህ እንዲህ እኮ ተብሎ ተጽፏል፣ እስኪ ራስህን ጣልና መላእክት ካዳኑህ ብሎ እንደፈተነው እነሱም እንዲህ ተብሎ ተጠቅሷል እኮ ስለዚህ አትጹሙ ወይም ደግሞ ጾም አያስፈልግም ማለት ነው ይላል። እና by the way ለምንም አይነት ምንፍቅና homosexual ኦች ራሱ እውነት ለመናገር የሚጠቅሷቸው አሉ፣ ያለ አውዱ ማለት ነው። ያለ አውዱ ልጥቀስ ካልክ የማይጠቀስ ነገር ስለሌለ ማለት ነው። እና በጣም በሚያሳዝን ሁኔታ መጽሐፍ ቅዱሱ ያለ አውዱ ጠምዝዘው ለገዛ ፈቃዳቸውና ምኞታቸው የሚተረጉሙ በጣም ብዙ ሰዎች አሉ። እና ማቴዎስ ወንጌል ምዕራፍ 15 አካባቢ ያለውን ሀሳብ ነው ብዙ ጊዜ ፕሮቴስታንት አንስተው የሚጠይቁትና ወይም ደግሞ ይህንን ላለመጾም የሚጠቅሱት። እዛ የሚናገረው ክፍል ምንድን ነው የሚለው? ከቁጥር 10 ጀምሮ ህዝቡንም ጠርቶ ስሙ አስተውሉ፣ ሰው የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ ግን ሰውን ያረክሰዋል፣ የሚያረክስ ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህ ቃል ሰምተው እንደተሰናከሉ አወክን አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል፣ ተዋቸው፣ እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጌታ የጠቀሰው ያለ አውዱ የምትመራ ከሆነ okay፣ እውር ነህ፣ የምትመራውም ራሱ እውር ነው፣ ተያይዛችሁ ገደል ነው የምትገቡት ማለት ነው። ጌታ አሁን አትጹሙ እያለ ነው? ጾም አያስፈልግም እያለ ነው አይደለም። ስለ ወግና ስርዓት ነበር ሲናገሩ የነበረው፣ ወይም ደግሞ ይሄ እጅ ታጥቦ ስለ መብላት ነበር ሲናገሩ የነበሩት ማለት ነው። እና እነሱ ስለ እጅ ንጽህና ወይም ደግሞ ስለ ውጫዊ ንጽህና እየተጨነቁ ከውስጣቸው ግን በጣም የሚከረፋ ወይም ደግሞ በጣም ክፉ ነገሮች የሚያስቡ ሰዎች ናቸው። ወይም ደግሞ ከአፋቸው የሚወጣው ነገር ግን ክፉ ነገር ስለሆነ ያው ውስጥህ ወይም ውጭህን ጸድተህ ታጥበህ ውስጥህ ግን ካልነጻ ወይም ደግሞ ካልጸዳ ምንም የሚጠቅምህ ነገር የለውም ነው። ዋናው እግዚአብሔር የሚያየው የውጭህን ንጽህና ሳይሆን የምንህን ነው የሚያየው ነው እያለ ያለው ጌታ። እንደ ሰው የሰው ፊት የሚያደላ ጌታ አይደለም። ልብን የሚመለከት ኩላሊትን የሚመረምር ጌታ እንጂ አንተ ታጠብክ አልታጠብክ ነጻ አልነጻ እሱ ለእግዚአብሔር መስፈርት ሊሆነው አይችልም። ለዛ ነው እዛው ማቴዎስ ወንጌል ምዕራፍ 23 ላይ ምን ይላቸዋል? እናንተ ወጭቱ ከውስጡ ከውጩ ካማረ ውስጡ ምን ይላል? ምንም ችግር የለውም ብላችሁ ትጨነቃላችኋል። ውስጡ ካላማረ ውጩ ምን ቢያምር ለወጭቱ ምን ይጠቅመዋል እያለ ጌታ ይነግራቸዋል። እነሱ ውጩን ይጨነቃሉ የወጭቱ ውጭ ለማሳመር፣ ውስጣቸው ግን ምንድን ነው እያለ ነው ጌታ። ውስጣቸው ግን ልስን መቃብሮች፣ ውጫቸው የሚያምር ጸሎተኛ ጾም ምናምን የሚመስሉ የሚናገሩት ከውስጥ የሚያወጡት ግን ከመበለቶች ገንዘብ መቀበል፣ ሰዎችን ክፋት ማድረግ ነው። እና ጌታ እየተናገረ ያለው ምንድን ነው ታዲያ? የውጭ ንጽህና ሳይሆን okay የልብ ንጽህና የግድ ያስፈልጋል እያለ ሰው ከዚህ አንጻር የሚመለከት ነው እንጂ ፈጽሞ ጾም አትጹሙ ጾሙ ከሚለው ሀሳብ ጋር የሚገናኝ አይደለም። ከጾም ጋር ራሱ የሚገናኝ ሀሳብ አይደለም። So ይሄንን አውድ ያለ አውዱ ጠቅሶ ምን ማድረግ ተገቢ አይደለም ማለት ነው። ለጾም መጥቀስ ራሱ በጣም ነውር ነው ማለት ነው። መጽሐፍ ቅዱስ ግን ስለ ጾም ከብሉይ እስከ ሐዲስ ከአባቶችም ትምህርት በምልአት ስንመለከት ጾም የሁሉም ነገር ኃይል እና መፍትሄ ወይም ደግሞ ከእግዚአብሔር ጋር የምታቀራርብ እንደሆነች በመጽሐፍ ቅዱስ በምልአት ተጠቅሶ እንመለከታለን። አሁን በብዙ በብዙ የብሉይ ኪዳን ክፍላት ተመልክታችሁ ከሆነ እግዚአብሔር አምላክ ተቆጥቷቸው ህዝቦቹ okay ወደ እግዚአብሔር ለመቅረብ በምንድን ነበረ የሚለምኑት? በቅድሚያ ጾም ነው የሚታወጀው። Okay መጀመሪያ የሚደረገው ምንድነው? ጾም። ከዚህ ሁሉ ማሳያ ትንቢተ ዮናስን መመልከት በጣም በቂ ነው አይደል? እግዚአብሔር ተቆጥቷል፣ ይችን ከተማ ሊያጠፋት ነው። ስለዚህ ወደ እግዚአብሔር ተመለሱ ብሎ ዮናስ ወደ ነነዌ ህዝቦች መልእክት አደረሰ።
ወደ እግዚአብሔር መመለስ ምን ማለት ነው? Of course ይታወቃል። ወደ እግዚአብሔር ስትመለስ በጾም በጸሎት እንደሆነ ህዝቡ ያውቃል። የብሉይ ኪዳን አይሁዶች በእግዚአብሔር ትእዛዝ ጾም ወደ እግዚአብሔር እንደሚያቀርብ በሚገባ ስለሚረዱ ምንድን ነው ያደረጉት? ከእንስሳ ከሚጠባ ሁሉ ህፃናት ሳይቀር፣ የሚጠቡ ህፃናት እንኳን ሳይቀር ማለት ነው። Okay፣ ከዛም አልፎ እንስሳትም ሳይቀር ሁሉም ከምግብ ለ3 ቀንና ለ3 ቀን ተከለከሉ፣ ማቅ ለበሱ፣ ጾሙ፣ ጸለዩ፣ እግዚአብሔርን ሊያመጣው ከነበረ መዓት ተጸጸቱ ይላል። በምን? በጾምና በጸሎት ማለት። ጾም ካለ ሁልጊዜ ጸሎት አለ። በነገራችን ላይ ጾም ከሌለ ሁልጊዜ ምን ታረጋለህ ማለት ነው? Okay፣ በእግዚአብሔር ላይ አመፀኛ የምታመፅ ነው የምትሆነው። አዳምም ጾምን አምጾ ነው ከገነት የወጣው አይደለ? ልክ እንደዚያ ክርስቲያን ሆነ ጾምን እምቢ ካልክ ከምን እየወጣ ነው? ከክርስቶስ እየወጣ ነው። ከህይወት መንገድ እየወጣ ነው። ይሄ ልታውቀው ይገባል። Okay፣ ጌታ ምንም ነገር ከመጀመሩ በፊት፣ ጌታ ራሱ ማለት ነው፣ ትምህርትን ወይም ደግሞ አገልግሎት እንኳን ከመጀመሩ በፊት ያደረገልንና ያሳየን ነገር ጾምን መጾም ነው። ከሁሉ ነገር አስቀድሞ ያደረጋት እሷን ነው። ተአምራት ከማድረጉ በፊት፣ ትምህርት ከማስተማሩ በፊት፣ okay፣ ሐዋርያትን ከመምረጡ በፊት፣ ከአገልግሎት ከመጀመሩ በፊት ያደረጋት የመጀመሪያ የሰራልን ህግ ጾም ነች። Okay፣ ጾምን ጾመ 40 ቀንና 40 ሌሊት። ከዛ በኋላ አገልግሎት ራሱ ጀመረ። So ጾም ለሁሉም ነገር መሰረትና መሰረት ነው። መሰረትና መሰረት ነው። ይህን ከተመለከትን ጾም ደግሞ የአዋጅ የሚባል አለ ወይ? የታወቀ ጾሞች አሉ ወይ? Of course በመጽሐፍ ቅዱስ በጣም ብዙ ቦታዎች ጾም የታወጀና የተቀመረ እንደሆነ በሐዋርያትም በነቢያትም የታመነ ትምህርት መሆኑ መጽሐፍ ቅዱስ ያሳየናል። ለምሳሌ ትንቢተ ኤርሚያስ ምዕራፍ 36 ከቁጥር 6 እስከ 9 እንዲህ ይላል። ትንቢተ ኤርሚያስ ምዕራፍ 36 ከቁጥር 6 እስከ 9፣ አንተ ግን ሂድ፣ ከአፌም የጻፍከውን የእግዚአብሔርን ቃል በጾም ቀን፣ በምን ቀን? በጾም ቀን በእግዚአብሔር ቤት በሕዝቡ ጆሮ በክርታሱ አንብብ። ደግሞም ከከተሞቻቸው በሚወጡ በይሁዳ ሰዎች ሁሉ ጆሮ አንብበው። እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጠ ሕዝብ ሁሉ፣ ከይሁዳም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ። በማን ፊት ለመጾም? በእግዚአብሔር ፊት ለመጾም አዋጅ ነገሩ። ስለዚህ በአዋጅ የሚታወቅ ምን አለ ማለት ነው? ጾም አለ። የጾም ቀን የሚባል የታወጀ የተቀመረ ቀን እንዳለ በዚህ መመልከት እንችላለን። ይህ ብቻ አይደለም። በትንቢተ ዘካርያስ ምዕራፍ 8 ከቁጥር 19ም የጾም ወራት ወይም ደግሞ የታወቁ የጾም ወራቶች አሉ፣ በአይሁዳውያን የሚታወቁ ማለት ነው። ልክ እኛ almost ወደ 7 ወር ነው ምናምን የጾም ወራቶች አሉን አይደል? ልክ አይሁዶችም እንደዚህ አይነት ትምህርት ነበራቸው። ትንቢተ ዘካርያስ ምዕራፍ 8 ከቁጥር 19 የአራተኛው ወር ጾም፣ okay፣ የአምስተኛውም የሰባተኛውም የአስረኛውም ወር ጾም ለይሁዳ ቤት ደስታና ተድላ የሐሴትም በዓላት ይሆናል ይላል። ስንት? Okay፣ በየወሩ የሚታወቁ በየወሩ አራተኛ፣ አምስተኛ፣ ሰባተኛና
ዮሐዴ ጥቅሱን ድገሙ። ጥቅሱን ከታች
ትንቢተ ዘካርያስ፣ yeah፣ እሺ፣ ትንቢተ ዘካርያስ ምዕራፍ 8 ከቁጥር 19፣ ከቁጥር 19 ላይ ምን አለ?
እየያዛችሁ እየያዛችሁ ቀጥል።
እሺ፣ በደንብ እየያዛችሁ። የአራተኛው ወር ጾም፣ የአምስተኛውም የሰባተኛውም የአስረኛውም ወር ጾም ለይሁዳ ቤት ደስታና ምን ይሆናል አለ? ተድላ የሐሴትን በዓላት ይሆናል። ስለዚህ ከጾም በኋላ of course ደስታ እግዚአብሔር በምህረት ወደ ህዝቡ የሚመለስበት ይሆናል የታወቀ። ይህ ግን በብሉይ ኪዳን ብቻ የቆመ ወይም ደግሞ የተፈጸመ ነው አይደለም። በሐዋርያት ሥራ ምዕራፍ 27 ከቁጥር 9፣ ሐዋርያት ሥራ ምዕራፍ 27 ከቁጥር 9 ምን ይላል? የጾም ወራት አሁን አልፎ ስለነበረ፣ የጾም ወራት አሁን አልፎ ስለነበረ፣ ስለዚህ የታወቀ የጾም ወር አለ። ያ ስላለቀ፣ አሁን ጾሙ ስላለቀ፣ የጾም ወሩ ስላለቀ አሁን አለ። ስለዚህ የታወቀ የጾም ወራት እንዳለ በሐዋርያት ስራ በሚገባ እንረዳለን ማለት ነው። የጾም ወራቱ አሁን ምን ብሎ ስለነበረ ይላል? አልፎ ስለነበረ ብሎ ቃል በቃል ጾም የተቀመረ የተወሰነ ህዝብ ሁሉ የሚያውቀው okay ጾም እንዳለ በሚገባ እንረዳለን። ጌታችን ሲናገር የጾም ኃይል okay የጾም ኃይል ሲናገር እንዲህ ብሎ አስተምሯቸው ነበር። ይሄንን ልናገርና ከአባቶች አንድ ጥቅስ ጠቅሼ ወደ ወንድሞች እሄዳለሁ። በጣም በሚገርም ሁኔታ የምታስታውሱት ጌታ ወደ ተራራ ሄዶ ሳለ አንድ በጨረቃም በሌሊትም በብዙ ነገር የሚቸገር በመናፍስት የሚቸገር ሰው እንደነበረ ታስታውሳላችሁ። ይህ በዚህ አይነት ሁኔታ የሚቸገረው ሰው ወደ ሐዋርያቶቹ አቀረቡት። ምክንያቱ ሐዋርያቶቹ ጸጋ መንፈስ ቅዱስን አድሎ መናፍስት ላይ እንዲሰለጥኑና መናፍስትንም እንዲገዙ እግዚአብሔር አምላክ ስልጣን ሰጥቷቸው ነበረ፣ ክርስቶስ ማለት ነው። እና በጣም ደስ ብሏቸዋል። አጋንንት ሲገዙላቸው፣ ሲታዘዙላቸው፣ ሲንቀጠቀጡ ተመልክተው በጣም ደስ ብሏቸው ወደ ጌታ መጥተው ምን ብለውት ነበረ? አጋንንት እኮ በስምህ ተገዙ ተንቀጠቀጡልን። በጣም ደስ ይላል። አጋንንት ሲጮሁልህ of course ደስ ይላል። እንደ መጀመሪያ በክርስትናም በደንብ ስላልጠነከሩ የዛኔ በጣም ደስ አላቸው። ወደ ጌታ መጡ። ጌታ ሆይ በስምህ እኮ አጋንንት ተንበረከኩልን፣ ተገዙልናል። ጌታ ይሄ የሚያስደንቅ ነገር አይደለም። ይሄ አጋንንት ስለተገዙላችሁ ደስ አይበላችሁ፣ ነገር ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። አጋንንት ማስወጣት so simple፣ ምንም ነገር አይደለም፣ ቀላል ነገር ነው። ከባዱ ነገር በሰማያት ስም መጻፍ ነው አለ ጌታ። ይህንን ቀላሉ ነገር ወይም ደግሞ እንዲህ በስሙ ያስወጡት ነገር ግን የሆነ ሰዓት አቃታቸው። ምን ሆነ? አንድ በጨረቃ ወይም ደግሞ ሌሊት ሌሊት ጨረቃ ስትወጣ እየጠበቀ የሚጥለው ሰው አቀረቡላቸው ለሐዋርያት ማለት ነው። ተሰባስበው ቢሉ ቢሞክሩ በኢየሱስ ስም በምንም ቢሞክሩ ምን አለ ሊወጣ አልቻለም። ይሄ ሴጣን ሰው ጌታ መጣ። ይሄ ማቴዎስ ወንጌል ምዕራፍ 17 ከቁጥር 11 አካባቢ ጀምራችሁ ብታነቡ ታሪኩ ታገኙታላችሁ። ስለዚህ ምን አለ? አልቻሉም። ዘንድ ጌታ መጣ። ይሄ ሰው እንግዲህ ተማሪዎቹ ካልቻሉ እሱም ከቻለ እንደው ብሎ በእነሱ ተስፋ ስለቆረጠ ማለት ተሰባስበው እንግዲህ ስላልቻሉ በእነሱ ተስፋ ቆርጠው አንተም ከቻልክ እንግዲህ ልጄን ፈውስልኝ ይላል። አጋንንትን የሚገዛ ጌታ እሱ እንደሆነ ስላላወቀ ከቻልክ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ሕዝቦችን ስለ አለማመናቸው እዛ ገሰጸና ምን ያደርጋቸዋል? ምን ያደርጓል? መንፈሱን ያስወጣዋል። ግን ሐዋርያቶቹ ለብቻቸው ይለያቸውና አንዳንዴ ክርስቶስም ሊያስተምረን ማለት ነው። ዝም ብለህ ወንድምህን የገዛ ወንድምህን በአደባባይ ህዝብ በተሰበሰበበት ዝም ብለህ መዘርጠጥም ትክክል እንዳልሆነ ተገቢ እንዳልሆነ በዚህ ጌታ እንማራለን። እነሱ ህዝቡን እናንተ እስከ መቼ ከእናንተ ጋር እኖራለሁ ብለው ስለ አለማመናቸው ክርስቶስ እነሱን ከገሰጸ በኋላ ሐዋርያቶቹ ግን ለብቻቸው ይለያቸውና ስለምንድን ነው ይህንን አጋንንት ወይም ደግሞ ይህንን መንፈስ ልናስወጣ ያልቻልነው ብለው ጠይቀውታል ጌታ። ጌታም ምን ብሎ መልሶላቸዋል? ቁጥር 21 ማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ ይህ አይነት ግን ከጸሎትና ከጾም በቀር አይወጣም አላቸው። ከጾምና ከጸሎት በስተቀር አይወጣም። አጋንንት ሲገዙላቸው ሲጮሁ ሲወጡ የነበሩት okay። ጾምና ጸሎት ግን ከሌለው እንደዚህ አይነቱ መንፈስ ምን ሊል አይችልም ማለት ሊወጣ አይችልም። ጾም አጋንንትን እንኳን ማንበርከክና በአጋንንት እንኳን ስልጣን እንዲኖር ማድረግ የሚችል ነው። ምክንያቱ ቅድም ዲያቆን ሰምታችሁ ከሆነ ጾም ማለት ነፍሳችን በስጋችን ላይ የምትሰለጥንበት ታላቅ ኃይል ነው፣ የኃይል ምስጢር ነው። So ይሄንን authority ወይም ደግሞ ይሄንን ኃይል ወደ ማግኘት የምንጎናጸፍበት ታላቅ ምስጢር ነው። ስጋችን ሲደክም ነፍሳችን ትበረታለች። ነፍሳችን ሲበረታ ልክ ትቤ ተዋህዶ ላይ አለ በጣም ደስ የሚል ስለ ነገረ ተዋህዶ okay። ነፍሳችን እየበረታች ስትሄድ ፈቃደ ነፍስ በስጋችን ላይ እያየለ ሲመጣ መንፈስ ቅዱስ ምን እያለን ይመጣል? በጸጋ እየተዋሃደ እየተዋሃደ ይመጣል። ቅዱሳኖቹ በጸጋ እየተዋሃዳቸው ሲመጣ መንፈስ ቅዱስ ደግሞ የሚያደርጉት ስራ የሚያደርጉት ተአምር በጣም የሚደንቅ እስከ ከዊነ እሳት እሳት እስከ መሆን ድረስ ቅዱሳን ሰዎች ይደርሳል። ጸጋ መንፈስ ቅዱስን በመላበስ ማለት so ይህንን የጾም ኃይል እዚህ እስከ መድረስ ወይም ደግሞ መላእክትን እስከ ማየት በአይን እስከ ማየት okay ሰማያትን ተመስጦ እስከ መመልከት ሰውነታችን ወደ እሳትነት እስከ መቀየር ድረስ ጸጋን ያሰጣል ጾም። So ጾም ይህን ያክል ኃይል ስልጣን ያላት ነች እና ከጥንት አባቶች መካከል ቅዱስ ጎርጎርዮስ ዘእንዚናዙ On the Feast of Easter ወይም ደግሞ ስለ ትንሣኤ በጻፈው መልእክቱ ሁለተኛ መልእክቱ ቁጥር 28 ላይ ምን ብሎ ተናግሯል? ስለ ጾም ትምህርታችንን እንደሚከተለው ማጠቃለል ተገቢ ነው ካለ በኋላ የተፈጠርነው በሐሴትና በደስታ እንድንኖር ነበረ። ስንፈጠር ደስተኞች ተደርገን ነበር የተፈጠርነው። ገነትን የተሰጠነው በሕይወት እየኖርን ሐሴት እንድናደርግ ነበረ። ሕግን የተሰጠነውም እርሱን በመጠበቅ መልካም ስምና ክብር ይሆንልን ዘንድ ነበረ። እግዚአብሔር ምን ምን እንደሆነ እንደሚሆን ወይም ሕጉን እንደምናፈርስ ስለማያውቅ ሳይሆን የነፃ ፈቃድን ሕግ ያስቀመጠልን ስለሆነ ነበር። ከገነት የተባረርነውም ሕጉን ስላፈረስን ነበር። የእውቀት ዛፍ በተባለችው ተሸንፈን መጾምን እምቢ በማለታችንና መጾም በማፍረሳችን ከዚያ በኋላ በደረሰብን መከራ በግድ ጾምን ይላል። እዚህ አስቀድሞ ጾምን በማፍረሳችን፣ okay፣ የፈቃድ ጾም፣ okay፣ ከእግዚአብሔር ጋር የምታቀርበውን ጾም በማፍረሳችን አሁን ደግሞ የግድ እንጾም ሆነናል ካለ በኋላ የጾም ሕግ አስቀድሞ የተሰጠንም ለነፍሳችን ትምህርት ለድሎትና እርሱ ለሚያመጣው ዕዳ አርቆ ማጠሪያና መጠበቂያ እንዲሆነን ነበረ። አያችሁ፣ ጾም ከፈተናዎች ሁሉ አርቆ ማጠሪያ ነው። አሁን ያችን ዕፀ በለስ እግዚአብሔር አምላክ እንድንጾም ከዛ ማዘዙ ወይም ደግሞ መስጠቱ ከኃጢአት ሁሉ የምታረቅ ስለሆነች ነው ጾም። ያችን ወደ መብል በሮጥክ ቁጥር ወደ ኃጢአት አብዝተህ ትሮጣለህ ወይም ደግሞ ለኃጢአት ተጋላጭ ትሆናለህ። ይችን ዕፀ በለስ በበላ ጊዜ አዳም ለኃጢአት የሚያደላ ሰውነትን እንደያዘ ሰውም ከበላ ከጠጣ ያማረውን የሚያምረው ወይም ደግሞ ወዴት ነው የሚሮጠው ነው? Of course የስጋ ምኞትን ለመፈጸም ይሮጣል ነው። የስጋ ፍላጎቶች ለማሳካት ነው የሚሮጠው። ስጋ ከጠገበ ምንድነው እንደው አባቶቻችን ከተራበ የጠገበ አሳዘነኝ አይደለም። ሰው ሲጠግብ ምንድነው መራገጥ ወይም ደግሞ ስጋዊ አምሮቶች ፍላጎቶች ነው የሚመጣው። ሰው ተርቦ መራገጥ ያምረዋል አይደለም። መቼም ቢሆን መራገጥ ፈጣሪውን ነው ሊያስብ የሚችለው። ልክ እንደዚያ አዳምም ወደዛች ዕፀ በለስ ለመብላት በሮጠ ቁጥር የኃጢአት ሰውነቱ ወደ መጋለጥ መጣ። ሰውም እንደዚያ ነው። ወደ መብላት ወደ መጠጣት በሮጠ ቁጥር እግዚአብሔርን ወደ መካድ ኃጢአቶችን ወደ መስራት። ለዛ ነው ፕሮቴስታንት ወንድም እህቶቻችን ሲበሉ ያድራሉ፣ ዶግማውን ሲጥሱት ያመሻሉ ማለት ነው። የበላ ዶግማውን ታርሰዋለህ እንደ ጉድ ነው የምልህ። እና ከዛ አንጻር ነው። So ቅዱስ ጎርጎርዮስ ምን አለ? የጾም ሕግ አስቀድሞ የተሰጠን ለነፍሳችን ትምህርት ለድሎትና እርሱ ለሚያመጣው ዕዳ አርቆ ማጠሪያ መጠበቂያም እንዲሆንን ነበር። ስለዚህም ዛሬ ከጥንቱ ከመጀመሪያው የጾምን ሕግ ባለመጠበቃችን ምክንያት ያጣነውን ነገር መልሰን እናገኝ ዘንድ ጾምን እንድንጾም ለጾም እንድንገዛ አደረገናል። ስለዚህ አስቀድሞ ጾም የተሰጠን እንዳናጣ ነበረ፣ ወይም ደግሞ ድህነታችን እንዳናጣ ነበር። አሁን ደግሞ ጾም የተሰጠን በአንጻሩ ድህነትን እንድናገኝ ነው እና ቅዱስ ጎርጎርዮስ ዘእንዚናዙ እንዲህ አድርጎ ይገልጸዋል። እግዚአብሔር ይስጥልኝ።
ቃል በጣም ጥሩ ጥሩ ሀሳቦች ተነስቷል። እግዚአብሔር በሚያውቀው አልፋ ከርዕስ ውጭ መጠየቅ አይቻልም እና ምንድነው አሁን ዮሐዴ የነገራችሁን ነገር ጥቅሶቹን አንዴ remind ላድርጋችሁ። ቃለ ሕይወት ያሰማልን ዮሐዴ በእድሜ በጸጋ ይጠብቅልን። ብሉይ ኪዳንና አዲስ ኪዳን ላይ የጠቀሰልን ጥቅሶች አሉ። Okay፣ ጾም ምን ያህል necessary ነው? Okay፣ ከብሉይ ኪዳን አሁን ቀጣይ ደግሞ ወንድማችን ዲያቆን ናታኒም ደግሞ ቀጥሎ ብሉይ ኪዳንም ላይ ያልተጠቀሱ ጥቅሶች ስላሉ፣ okay፣ አዲስ ኪዳንም ላይ ያልተጠቀሱ ጥቅሶች ስላሉ ከጾም ጋር በተገናኘ እነሱን ይጨምርልናል ማለት ነው። ምንድን ነው ማስተዋል ያለባችሁ አሁን ዮሐዴ ያለን ነገሮች ጥቅሶቹ revise ላድርግላችሁ። ለምሳሌ ትንቢተ ዘካርያስ ጥቅሶቹን ያዟቸው። Specifically በዚህ በዚህ ወራት እየተባለ ራሱ በፊት፣ okay፣ በፊት በብሉይ ኪዳን ራሱ ጾም እንደሚጾም ትንቢተ ዘካርያስ እስቲ ምንድን ነው ያለው? ቆይ እኔ እንደውም አልናገርም። ትንቢተ ዘካርያስ ምዕራፍ ስንት ነው ያለው? እስቲ የጻፈ ሰው ካለ አሁን ዛሬ ነው የምንተያየው። Comment ላይ ጻፉ እስቲ። አሁን ቃለ ሕይወት ያሰማልን የሚለውን ዮሐዴ አሁን ደርሶታል። Comment ላይ ጻፉ እስቲ። ትንቢተ ዘካርያስ ምዕራፍ ስንት ነው የተባለው?
የያዙት ይመስለኛል።
እንደ ልባቸው ይበላሉ፣ ዶግማውን ሲጥሱት ያድራሉ የሚለውን ነው።
አይ chain አደረጉት እንዴ ይህንን ነገር እንዴ? 8:19 ማን ያለው? ትክክለኛው መልስ ቆይ ዮባ፣ ትክክለኛው መልስ 8:19 አይደለም ትክክለኛው። እሺ 8:17 የሚል አይቻለው። ጨረታ እናድርገው። ትክክለኛው መልስ እንዴ ዮሐድ እንደዚህ አስተምሯችሁ እንኳን ትክክለኛውን ጥቅስ እንዴት አታውቁ?
የወለተ ማርያም ብቻ ነው የያዙት በሚያሳዝን ሁኔታ።
አይ አሁን ለመሰላችሁ guys ወንድሞች እንዲህ የለፉ እንደዚህ አይነት ጥቅሶችን እንኳን exactly የተነገሩ ጥቅሶችን የማታስታውሱ ከሆነ ያሳዝናል። እና አሁን ዮሐዴ ይከፈዋል። Okay እንደዚህ እየለፋ እንደዚህ እንትን እያለ ጥቅሱን እንኳን የማታስታውሱ ከሆነ 590 ሰው ተቀምጦ እዚህ ጋር 8:25 እሺ ጉድ የሚልም አለ ደግሞ 8:19። ለማንኛውም 8:19 ነው። እንደዛ ብላችሁ የጻፋችሁ ሰዎች አግኝታችኋል። ለራሳችሁ አንድ ያጨብጭቡ። ለራሳችሁ አንዴ አንዳንዴ ጥሩ ነው እንደዚህ እንድትጠራ
አይ አይ ቀጥል ቀጥል።
አዎ 8:19 ነው ያለው ትንቢተ ዘካርያስ ምዕራፍ 8 ቁጥር 19። እንደዛ ብላችሁ የያዛችሁ ሰዎች like በጭንቅላታችሁም write down ያደረጋችሁ ሰዎች okay አሪፍ ነው። በቃ እንደዚህ ጥቅሶችን መያዝ by the way መልመድ አለባችሁ። የሆነ ከሆነ topic ጋር ሲገናኝ ጥቅስን short note መያዝ። ሁላችንም ስልክ አለን አይደለ? ስልክ ስላለን እኮ በቃ ስልክ እኮ notepad አለ። በቃ ስልካችን ላይ notepad ኣችንን ከፍተን ከላይ title እንሰጠዋለን። ሁላችንም እዚህ ጋር ያሉ ወንድሞች by the way እንደዚህ ነው የሚያደርጉት። Okay ስልክ ላይ notepad አለ፣ note የሚያዝበት አለ፣ or short note የሚያዝበት አለ። ስለዚህ notepad ትከፍታላችሁ። ቀላል፣ ሁሉም ስልክ notepad አለ። Okay notepad ኣችሁን ትከፍታላችሁ። ከላይ ርዕስ ትሰጣላችሁ። ለምሳሌ አሁን ዛሬ ከጾም ጋር አይደለ? ከአሁን በኋላ እንደውም እንደዚህ አይነት ልምድ ይኖራችሁ በቃ okay notepad ትከፍታላችሁ። ወይ ደግሞ አሁን ለምሳሌ ስልካችሁን ቲክቶክ እየተጠቀማችሁ ከሆነ መውጣት መግባት ድንገት ትምህርቱን የሚያቋርጥባችሁ ከሆነ ምን ታደርጋላችሁ? ወረቀትና እስክሪፕቶ ትይዙና ከላይ title ትጽፋላችሁ። አሁን ዛሬ ስለ ጾም አይደለ? ከጾም ጋር በተገናኘ ጥቅሶች ይባላል። ወንድሞች ይህንን ጥቅስ በሚያስተላልፉበት ሰዓት ላይ ጥቅሶቹን ትጽፋላችሁ። ጻፍ ጻፍ ካረጋችሁ በኋላ ልክ ፕሮግራሙ ካለቀ በኋላ ሄዳችሁ notepad ኣችሁ ላይ ከላይ ጾም ወይም ደግሞ fasting ትሉና ከጾም ጋር የተገናኙ የመጽሐፍ ቅዱስ ጥቅሶች ብላችሁ ማስቀመጥ በቃ ቀላል ነው። ከዛ በኋላ any time ከሰዎች ጋር ስታወሩ፣ ጥያቄ ስትጠየቁ፣ የሆነ ቦታ እንትን ስትሉ ሲሆን okay ከጾም ጋር የተገናኘ ነው፣ ስልካችሁን አውጥታችሁ notepad በቃ okay notepad። ይህንን ነገር by the way 660 ሰው ይታየኛልና ይህንን ነገር apply አድርጉት። ስራ ቦታ ሆነን የምንሰማ ሰዎችስ ሪቾ ያው ስራ ቦታ ከሆናችሁ at least ኮምፒውተር ሊኖር ይችላል። ኮምፒውተር ላይም አለ እንግዲህ sticky note አለ አይደለ? ካልተሳሳት በዚህ ሰዓት ያው ስራ ቦታ ነኝ ካልሽ most probably ከሀገር ውጭ የመሆን እድል አለሽ እና sticky note አለ። Desktop ላይም ላፕቶፕ ላይም sticky note ኦች አሉ። Notepad ም download ማድረግ ቀላል ነው እና ይሄንን ነገር by the way guys እንደ culture አድርጉት። የምሬ ነው። መጽሐፍ ቅዱስ ጥቅስ ሲነገር ስልካችሁ ላይ notepad ላይ save ማድረግ ካልሆነ ደግሞ በስክሪፕቶ ጽፋችሁ በኋላ መገልበጥ የምር ነው። ለምን ወንድሞች ሁሌ ሁሌ በተደጋጋሚ እንደ አዲስ እንደ አዲስ ጥቅሶች የሆነ ነገር ተባለ በተባለ ቁጥር በዛ በተደጋጋሚ ድረስ መግባት የለባችሁም። እናንተም ተምራችሁ ያን ነገር ይዛችሁ ለሌሎች መትረፍ ስላለባችሁ። ለማንኛውም ወደ ቀደመው ነገር እንመለስና ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ብሏል። ከዛ ባለፈ ደግሞ በአዲስ ኪዳን ላይ ለምሳሌ ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ በብሉይ ኪዳን የጾም ወራት ራሱ እንዳለ በወራት ተከፋፍሎ እንዳለ ዮሐድ ነግሮናል። Okay፣ ስለዚህ ያንን ይዛችኋል። ሁለተኛ ደግሞ የሐዋርያት ስራ፣ okay፣ የሐዋርያት ስራ ምዕራፍ 27 ቁጥር 9፣ የሐዋርያት ስራ ምዕራፍ 27 ቁጥር 9፣ የሐዋርያት ስራ ምዕራፍ 27 ቁጥር 9። ይህም ደግሞ አዲስ ኪዳን ላይ ራሱ ሐዋርያት ያኔ ዓለም ላይ ወንጌልን ለመስበክ በሚንቀሳቀሱበት ሰዓት ላይ ምን የጾም period የሚጾምበት ሰዓት or ጊዜያት እንዳሉ በስርዓት የሚያሳይ ጥቅስ ነው ዮሐድን የነገረን። ሌላ ደግሞ ማቴዎስ፣ በጣም ጥሩ ኤማንዳ እህታችን በጣም ጥሩ ጥቅሶቹ እንዳለ እዚህ ጋር ጽፈሻቸዋል። ከዛ ማቴዎስ 17 ቁጥር 21 ላይ ደግሞ ሐዋርያት አጋንንት ሊያወጡ ሞክረው አጋንንት ያለበትን ሰው ሊፈውሱት ሞክረው እምቢ ብሏቸው ጌታ ምን አለ? ለምንድን ነው ይህንን አጋንንት ማውጣት ያቃተን ብለው ሲጠይቁት እንደዚህ አይነት አጋንንት፣ okay፣ እንደዚህ አይነት አጋንንት ምንድን ነው በጾም በጸሎት ነው የሚወጣው።
ጌታ ምን አለ? የእምነታችን ጀማሪና ፈጻሚ ምን አለ? እንደዚህ አይነት አጋንንት፣ ከበድ ያለው አጋንንት፣ ምን ያለው አጋንንት፣ አሁን ሰዎች ጸበል ሄደው ምን ሄደው ይባላል እኮ አይደል? ዮሐዴ፣ አንዳንዴ በልምድ ይባላል እኮ አይደል? ጸበል ሄጄ አጋንንቱ ተደበቀ፣ የኔማ አብሮኝ ነው የሚኖረው አይወጣም ምናምን ይባላል አይደል? በልምድ።
እውነት ነው፣ እውነት ነው።
Yeah፣ እንደዚህ አይነቱ ነው by the way፣ እንደዚህ አይነቱ ነው አብሮ የሚኖረው ማለት ነው። Like ምንም የሆኑ ውሳኔዎችን ሰዎች ሲወስኑ፣ የሆነ ነገር ስናደርግ እኛ የምናደርግ እየመሰልን እየተሸወድን አብሮን እየኖረ እንደዚህ life ኣችን ላይ made የምናደርጋቸውን የምንወስናቸውን ውሳኔዎች influence የሚያደርግ እንደዚህ አይነቱ በጾም ነው የሚዳከመው። Okay፣ የምር እግዚአብሔር
ጋዲ እንደውም እኮ ዘመድ እኮ ነው የሚለው፣ ዝንቱ ዘመድ ይለዋል።
አይደል?
እንደዚህ አይነት ከእኛ ጋር የተዛመደ መንፈስ ማለት ነው። እና ዘመድ ይለዋል ሰይጣኑና እንደዚህ የተዛመዱት ከጾምና ከጸሎት በስተቀር አይወጣም ይላል።
Exactly. እና guys እንደዛ አድርጎ አንዳንዴ ጸበል ሄዳችሁ ምናምን ነገር እንደዚህ አይነት ነገር ላይ እንደዚህ አይነት spirit ኦች ሰዎችን ላይለቁ ይችላሉ፣ ምን ላይሉ ይችላሉ። Okay፣ ሐዋርያትም ሞክረው ጌታ በኋላ እንዳወጣው ሁሉ አንዳንድ ሰዎች አሁን ጸበል ቦታ ሄደው ጸበሉ ቅዱስ ነው እንደምታውቁትና በአብ በወልድ በመንፈስ ቅዱስም እንደዛም ሞክረው ሰዎች እምቢ ያላቸው ምን ይሆናል ግን በጾም በጸሎት ግን እንደዚህ አብረው ከሰዎች ጋር like በጣም connected ሆኖ የሚኖሩ አጋንንቶች ግን በጾምና በጸሎት በስግደት ይደክማሉ። By the way ማን ነው ተናጋሪው? Okay፣ ማን ነው ተናጋሪው? ጌታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ እሱ ስለሆነ እርሱ ያለውን ነገር አሜን ብለን እንቀበላለን። እና ዮሐዴ ከዛ ባለፈ ከአዋጅ ጾም ጋር በተገናኘ ትንቢተ ዮናስን ምዕራፍ 3ን ያው ታውቁታላችሁ። የነነዌ ህዝቦች ታሪክ ነው። ትንቢተ ዮናስ ምዕራፍ 3ን፣ okay፣ ትንቢተ ዮናስ ምዕራፍ 3ን። እሺ፣ one more time please verse ድገምልን የሚል ነገር እያየውን አንዴ ልድገምሽ። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 አንደኛ፣ ትንቢተ ዘካርያስ ምዕራፍ 8 ቁጥር 19። ሁለተኛ የሐዋርያት ሥራ ምዕራፍ 27 ቁጥር 9። Okay፣ የሐዋርያት ሥራ ምዕራፍ 27 ቁጥር 9። ሶስተኛ ማቴዎስ ወንጌል ምዕራፍ 17 ቁጥር 21። ማቴዎስ ወንጌል ምዕራፍ 17 ቁጥር 21። ከዛ በተጨማሪ ትንቢተ ዮናስ ምዕራፍ 3ን መያዝ ትችላላችሁ ማለት ነው። እነዚህን ጥቅሶች verse ኦቹን ያዟቸው። ከዛ ቀደም ወንድሞች ሲነግሩን የነበረ አቡሻ ያስተማረን ነገር አለ፣ ዲያቆን መኳንንት የተናገረው ነገር አለ። ቀጣይ ደግሞ ናትሻ አለ አይደል?
አለሁ።
ጥሩ። ከብሉይ ኪዳንና አሁን ዮሐዴ በተናገረው flow አለ አይደል? በዛ መሰረት ከብሉይ ኪዳንና ከሐዲስ ኪዳን ደግሞ እንደዚሁ ከጾም ጋር በተገናኙ ከታች የሚከታተሉ ወንድሞቻችንና እህቶቻችን ማወቅ አለባቸው፣ ሊያውቁት ይገባል የምትላቸው ጥቅሶች ለአንተ እድል ልስጥ ናትዬ።
እሺ፣ comment ኡ እንትን አለኝ። እንዴት ናችሁ? በድጋሚ ቃለ ሕይወት ያሰማልን። ዮሐዴም አቡሻም ዲያቆንም ሁላችሁንም እግዚአብሔር አክብርልን። ያው በደንብ ተብሏል። እውነት ለመናገር ከሆነ በደንብ ዮሐዴ በደንብ እንደውም አስረድቶታል። አንዳንድ ቀሩ የምላቸውን ሀሳቦች ወይም ደግሞ አንዳንድ ጥቅሶችን ብቻ ለመጨመር ለማየት እንሞክራለን። እንግዲህ በዋናነት እንግዲህ ሁላችንም ክርስቲያኖች መረዳት ያለብን ምንድን ነው፣ ጾም እንግዲህ ማለት መከልከል ማለት ነው። ይህ ነገር ደግሞ እንግዲህ እንደተባለው ከዚህ ቀደምም የመጀመሪያው የተሰጠው ለአዳምና ለሔዋን ተሰጥቷል። ይህ ትእዛዝ ይህ እግዚአብሔር አምላካችን ለእኛ የሰጠን ነው። መከልከል፣ ከሆነ ነገር መከልከል። ያንን ደግሞ ትእዛዛት ለአዳምና ለሔዋን ሲሰጥ መጀመሪያ አይተናል። እንደውም ካልተሳሳትኩ Saint Gregory of Nazianzus መሰለኝ፣ አሁን አውጥቼው አሳያችኋለሁ። ብቻ እኛ የምንጾመው ያኔ የተከለከልነውን ከዛፉ መጾም ስላልቻልን ነው ብሎ እንደውም ይናገራል ማለት ነው አባታችን ቅዱስ ጎርጎርዮስ ዘንዚናዙ ማለት ነው። ይህ እንዲህ እንዳለ ደግሞ ምንድነው ማየት ያለብን? በብሉይ ኪዳን የመጀመሪያው የምናውቀው በመጽሐፍ ቅዱሳችን ላይ ዘዳግም 9:9 ላይ ያለ ክፍል እናውቃለን። ሁላችንም ሊቀ ነቢያት ሙሴን ታሪኩን በደንብ እናውቃለን። እንግዲህ የእግዚአብሔርን ጥሪ ተከትሎ እንግዲህ ወደ ተራራ ወጥቷል፣ ወደ ደብረ ሲና። ከዛን ያኔ ሕግን ለመቀበል ሁለቱን የድንጋይ ጽላቶችን ከእግዚአብሔር ሲቀበል ያኔ 40 ቀንና 40 ሌሊት ምግብና ውሃ እንዳልቀመሰ እዛው ክፍል ላይ ይናገራል ማለት ነው። ስለዚህ ሊቀ ነቢያት ሙሴ የተባለውን በዚህ በጾም እናገኛለን ዘዳግም 9:9 ላይ ማለት ነው። እንዲሁም ደግሞ ነቢዩ ዕዝራም በዕዝራ ሱቱኤል ምዕራፍ 8:21 ላይ እንደዚሁ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅ ብሎ ሲናገር እንረዳለን፣ እናያለን ማለት ነው። እንግዲህ እንደዚህ ካየን ልበ አምላክ ዳዊት ደግሞ በመዝሙረ ዳዊት መዝሙር 108:21 ላይ ሁላችን የምናውቀው ነቢየ እግዚአብሔር ዳዊት ምን ብሏል? ጉልበቶቼም በጾም ደከሙ፣ ስጋዬም ቅባት በማጣት ከሳ በማለት እንግዲህ ጾሙን መጾሙን እነዚህ ነቢያት የምንላቸው ሲጾሙ ጾምን ጾመው ነው ያሳዩን ማለት ነው። እንዲሁም የዳንኤልን ታሪክ ሁላችንም የምናውቀው ነው። ዳንኤልም እንደዚሁ በጾም በረከትን የእግዚአብሔርን ጸጋ እንዳገኘ የምናስተውልበት አለ። ምንድነው? ዳንኤልም በራእይና ሕልም በመተርጎም ሁሉ አስተዋይ ነበረ። ከ3 ዓመታትም ጾምና ጸሎት በኋላ በንጉሱ ፊት በቀረቡ ጊዜ ከሁሉ በልጠው ተገኝተዋል ይላል። ዳንኤል 1:1 ላይ የምናገኘው ክፍል ነው ማለት ነው። እንግዲህ ይህን ሁሉ ስናገኝ ስናይ ምንድነው ጾም የመጀመሪያው ነገር መንፈሳዊ ሰልፍ ነው። መንፈሳዊን ውጊያ የምንዋጋበት ነው። እንግዲህ በብሉይ ኪዳን ሲጾሙ ለበረከት ብቻ አይጾሙም። አሁን የምናያቸው ነገሮች እነዚህ ነገሮች ምንድን ነው? ለበረከት ሲጾሙ እናያለን። ለበረከት በዋናነት ደግሞ የመጀመሪያው ነገር ምንድን ነው? ለበረከት ሲጾሙ እናያለን። ለምሳሌ ነህሚያ 1:4 ላይ እንደዚሁ ምን የሚል ነገር እናገኛለን? ኢየሩሳሌምን የመሰረታት ተግባሩ እንዲባረክለት በጾሙ ጾም ስራ ሁሉ ሲባረክለት እናያለን። ነህሚያ 1:4 ላይ ማለት ነው። ያንን ጾም አሁን የነቢያትን ጾም ስንጾም እኛ በእነዚህ በነቢያት በረከትን የምናገኝ ነው የሚሆነው ማለት ነው። እንዲሁም ደግሞ ዝናብን ለማግኘት እንዲህ ድርቅ በመጣ ጊዜ ራሱ በረከትን ለማግኘት ደግሞ እነ ነቢዩ ኢዩኤል ሲጾሙ እናያለን ማለት ነው። ዛፎቹ ደርቀው ድርቅ በገባበት ጊዜ ሁሉም በለቅሶና በጾም አምላካቸውን ጠይቀው በረከትን ያገኙበትን ክፍል ደግሞ በትንቢተ ኢዩኤል ምዕራፍ 1 ቁጥር 13 እስከ 14 ያለውን ክፍል መመልከት እንችላለን ማለት ነው። በዚህ በጾም ጾም በምንጾምበት ጊዜ ምንድን ነው ከነፍስ መታደስ ባለፈ ደግሞ በረከት፣ ምርት ለኑሯችን ሁሉ የምናገኘው ነገር ከእግዚአብሔር የምንቀበልበት አንዱ መሳሪያችን ነው ማለት ነው። የቅድሙ የዳንኤልን ለማስታወስ ያህል I think ጥቅስ እንትን አላልኩም መሰለኝ ማለት ነው። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያም እንጀራ አልበላሁም፣ ስጋና የወይን ጠጅ በአፌ አልገባም። ሶስቱም ሳምንት እስኪፈጸም ድረስ ዘይት ቅባት አልተቀባሁም ብሎ ሲናገር እናያለን ማለት ነው። ዳንኤል 10 ቁጥር 2 ላይ ነቢዩ ዳንኤል እንዲህ ሲናገር የምናገኝበት ክፍል ነው ማለት ነው። I think ጥቅሶቹ ላይ ፈጠንኩ ብዬ አላስብም። እንግዲህ እነዚህ ነቢያት ምን ሲያደርጉ ነው የምናየው ማለት ነው? ለበረከት፣ እንዲሁም ለበረከት ብቻ አይደለም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ደግሞ መምጣት እየተጠባበቁ ሲጸልዩ ሲጾሙ እናያለን ማለት ነው። ያንን ነቢያት የጾሙትን ጾም እኛ ቤተክርስቲያናችን ስርዓት አወጣለን፣ ቀንናለን። ያንን ጾም ከበረከቱ ተካፋይ ለመሆን ደግሞ እኛ እንጾመዋለን ማለት ነው። በረከትን እናገኝበታለን፣ በህይወታችን እንባረክበታለን ማለት ነው። እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ላይ የመጀመሪያው መምህራችን ጌታችን ኢየሱስ ክርስቶስ እንግዲህ ቅድም እንደተባለው ትምህርት ማስተማር ከመጀመሩ በፊት ከተጠመቀ በኋላ እንግዲህ ጾሞ አሳይቶናል። መምህራችን እንደመሆኑ መጠን ደግሞ ከሱ completely እንድንማር የሚፈልገው ነገር አለ፣ ክርስቶስን መምሰል ነው። ክርስቶስን በመምሰል ሂደት ውስጥ ደግሞ ጾም የመጀመሪያው ለክርስቲያን የመጀመሪያው ተቀዳሚ ተግባሩ ነው የሚሆነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መብል መጠጥ ከንቱነት በደንብ አስተምሮናል። የሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ እንደውም ምን የሚል ነገር ተናግሯል? ራሳችሁን ጠብቁ፣ በመብልና በመጠጥ በመቀማጠልና የዓለም ኑሮ በማሰብ ልባችሁን አታደንድኑ፣ ያቺ ቀንም በድንገት ትደርስባችኋለች ብሎ ሲናገር እናያለን። በሉቃስ ወንጌል ምዕራፍ 21 ቁጥር 34 ማለት ነው። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 6 ላይ የምናገኘው ክፍል አለ። ላንብላችሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ላይ ዋናው መያዝ ያለብን ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ምን እያለ ነው? ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ በማዕዘን ቆመው ይጸልያሉ እያለ ካስተማረን በኋላ ምን አለ? ስትጦሙም እንደ ግብዞች አትጠውልጉ አለ። ስትጦሙ እንደ ግብዞች አትጠውልጉ ሲል ምን ማለቱ ነው? እንደውም መጾም ስትፈልጉ እንደው አንዳንዴ አልፎ አልፎ ማለቱ አይደለም። በቃ መጾም አለብን፣ መጾም አለብን።
በቃ ስትጾሙ አለ። ስትጾሙ ሲለን ግዴታ መጾም አለብን። ክርስትና ሕይወት ውስጥ ምንድን ነው መጾም ግዴታችን ነው። ግዴታችን ሆኖ ዶግማ ነው። በቃ መሰረታዊ ነገር ጾም የክርስቲያን ሕይወት ውስጥ ወሳኝና ወሳኝ ነገር ነው። ከአምላካችን ጋር የምንገናኝበት፣ የምንነጋገርበት፣ እንደገና ስጋዊ ፍላጎታችንን ገለን በነፍሳችን ከክርስቶስ ጋር አንድ የምንሆንበት መሳሪያችን ምንድን ነው? ጾም ነው። ክርስቶስ ምን አለ? ስትጾሙም እንደ ግብዞች አትጠውልጉ አለ። ጾምን ከመጸለይ ሁሉ አለየው። አያችሁ፣ ስትጸልዩ እንደ ግብዞች አትሁኑ ካለ ከመከረ በኋላ ምን አለ? ስትጾሙም ደግሞ እንደ ግብዞች አትጠውልጉ፣ ለሰው እንደ ጾመኞች ሊታዩ ፊታቸውን ያጠፋሉና እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። የእኛ ግን ዋጋችን የምንቀበለው ከክርስቶስ ከእግዚአብሔር ዘንድ ነው። ስለዚህ ስንጾም እንደ ግብዞች መሆን እንደሌለብን መምህራችን ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱ ተከታይ ስንሆን፣ የክርስቶስ ተከታይ ስንሆን፣ ክርስቶስን ስንለብስ ግዴታ ምን ማድረግ አለብን ማለት ነው? መጾም አለብን። መምህራችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስትጾሙ ብሎ ተናገረ ማለት ነው። ቅድም እንደውም የተጠቀሰው ጥቅስ አለ በዚህ በማቴዎስ ወንጌል ምዕራፍ 17 21 ላይ ማለት ነው። ይህ አይነት ጋኔል ወይም ደግሞ ይህ አይነቱ ከጾምና ከጦም በቀር አይወጣም ብሏቸዋል። ስለዚህ መንፈሳዊ የሆነ ዲያብሎስን ጠላታችን፣ ጥንተ ጠላታችን ዲያብሎስን እሱን ለመዋጋት የመጀመሪያው መሳሪያችን ምንድን ነው ማለት ነው? ጾም ነው ማለት ነው። በጾም በጸሎት የምንዋጋው ጥንተ ጠላታችን ነው። ጠላታችን ስንት ነው? አንድ ነው። እሱም ዲያብሎስ ስለሆነ ያንን መምህራችን አስተምሮናል ማለት ነው። ሌላው ደግሞ ምንድን ነው? ሐዋርያት ደግሞ ሲጾሙ ደግሞ አሳይተውናል። አሁን ሁላችንም ማየት ያለብን ነገር አለ። ምንድነው ማየት ያለብን ነገር? ጾም የሚባለውን ነገር እንደው ከመጀመሪያው በብሉይ ኪዳን በነቢያት የነበረ፣ ከዛ በኋላ ደግሞ በአዲስ ኪዳን በክርስቶስ የጸና፣ ከዛ ደግሞ በሐዋርያት የተሰበከ ነው። ጾም ራሱ ከጅምሩ ማለት ነው። በነቢያት ነበረ። ይኸው እነ ሊቀ ነቢያት ሙሴ ሲጾሙ አይተናል። እነ ኤልያስ ሲጾሙ አይተናል። እነ ዳንኤል ሲጾሙ አይተናል። እነ ኢዩኤል ሲጾሙ አይተናል። ዮናስ ሲጾሙ አይተናል። ሁሉ ማለት ይቻላል ሲጾሙ አይተናል። አሁን በነቢያት የነበረው ያ በክርስቶስ ደግሞ ምን አለልን? ጸናለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ ከዛ በኋላ ጹሙ ብሎ ደግሞ ነገረን። ከዛ ደግሞ በሐዋርያት ደግሞ ሲሰበክ እናያለን ማለት ነው። በሐዋርያት ሲሰበክ እናያለን። የሐዋርያት ስራ maybe እንትን እንዳለባችሁ ቆይ ሳወጣው የሐዋርያት ስራ ምዕራፍ 14 ላይ ነው። የሐዋርያት ስራ ምዕራፍ 14 ላይ፣ sorry በጣም 20፣ ቆይ እስኪ፣ እሺ 23 ላይ፣ ያ 23 ላይ ምን ይላል? እንግዲህ ጳውሎስና በርናባስ በሶሪያ ወደምትገኘው አንጾኪያ መመለሳቸውን የሚያትት ክፍል ነው። ምን ይላል? ወንጌልን እጅግ ከሰበኩ በኋላ፣ ደቀ መዛሙርት ካደረጉ በኋላ፣ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንቶ እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በብዙ መከራ እንድንገባ ዘንድ ያስፈልገናል እያሉ እየሰበኩ ወደ ልስጥራና ወደ ኢቆንዮንም ወደ አንጾኪያም ተመለሱ ካለ በኋላ በየቤተ ክርስቲያኑም ሽማግሌዎች ከሾሙላቸው በኋላ ጦመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ብሎ ደግሞ ያሳዩናል። አያችሁ፣ አሁን ከሐዋርያት ራሱ እየተማርን ነው የመጣ ነው። ስለዚህ ቤተክርስቲያናችን ሐዋርያዊት ናት ስንል በሐዋርያት ትምህርት ላይ የታነጸች ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም ያስተማራቸው ሐዋርያት ይኸው ጾመው አሳዩን። በሐዋርያት ሥራ ምዕራፍ 14 ላይ ሲጾሙ እናያለን። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 13 ላይም ሲጾሙ የምናይበት ክፍል አለ። ምዕራፍ 13 ቁጥር 1 ላይ፣ ሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ እስከ 3 ላይ የምናገኘው ክፍል አለ። ምን ይላል? በዚያ ጊዜም ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው የሚል ነገር ነው ያለን። ከፍ ብለን ስናነብ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠሯቸው ስራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው የሚል ነገርን እናያለን ማለት ነው። ስለዚህ ጾም ከጅምሩ ምንድን ነው? በነቢያት የነበረ፣ ከዛ ደግሞ በክርስቶስ የጸና፣ በሐዋርያት ደግሞ ምን ያለ ነው? የተሰበከ። እኛ ደግሞ የሐዋርያትን የክርስቶስን ትምህርት ይዘን ያለን ቤተክርስቲያናችን አሁን ይህንን ጾም አውጃ ቀንና በስርዓት አድርጋ እነዚህን የአዋጅ ጾሞችን ትሰጠናለች ማለት ነው። ይህን ያልካልኩ በሁለተኛው ዙር ደግሞ ጨምራለሁ። እግዚአብሔር አክብርልን። Thank you።
ቃለ ሕይወት ያሰማልን ዲያቆን ናታኒም፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። አሁንም እነዚህ commentator ኦች ትንሽ እንዲተነፍሱ እናደርግና Okay፣ እንዲተነፍሱ እናደርግና በተወሰነ መልኩ ዲያቆን ናታን የሚያነሳቸውን ደግሞ፣ okay፣ ዲያቆን ናታን የሚያነሳቸውን አንዳንድ ጥቅሶች ደግሞ የምንመለከት ይሆናል ማለት ነው። በድጋሚ ቃለ ሕይወት ያሰማልን። ያነሳቸው ጥቅሶች አሉ። ምን አይነት ጥቅሶች ናቸው እነሱም? አሁን ለምሳሌ ከብሉይ ኪዳን አንጻር የሚበሉና የማይበሉ ምግቦችን like ጾም ላይ አለ አይደል? አሁን ለምሳሌ አንዳንድ ሰዎች ስጋም እየበላው ወተትም እየጠጣው ችግር የለውም፣ እንዲሁ ብጾም ከኃጢአት ነው እንጂ ከምግብ መጾም የለብህም አይነት ነገር አሉ። Okay፣ እንደዚህ አይነት ነገሮች አሉ። ለምሳሌ ዲያቆን ናታን ምን የሚል ነገር አንስቶልናል? ለምሳሌ መዝሙር 108 ቁጥር 24ን አንስቶልናል። Okay፣ መዝሙር ዳዊት፣ መዝሙረኛው ዳዊት፣ አንዴ ቆይ፣ I think አንዳንድ ሰዎች ጋር መዝሙረኛው ዳዊት ማለት 108 109 ላይ ማለት ነው። Okay፣ መዝሙር 108 109 ላይ ጉልበቶቼ በጾም ደከሙ ስጋዬም ቅቤ በማጣት ከሳ እያለ የሚናገረው ማለት ነው። Okay፣ መዝሙር 108 ቁጥር 24 ላይ፣ መዝሙር 108 ቁጥር 24፣ okay፣ ቁጥር 24 ላይ እሱን አንስቷል። የመጀመሪያው መዝሙር 108 ቁጥር 24ን አንስቷል። ትንቢተ ዳንኤል ምዕራፍ 10ን አንስቷል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 1 እስከ 3። ይሄም ጾም ላይ ሄደን ስንመለከት ትንቢተ ዳንኤል ምዕራፍ 10 ላይ የማይበሉ ምግቦች አሉ። መጾምን ሲያስቡ የሆነ ከሆኑ ምግቦች ራሳቸው restrict ሲያደርጉ okay እንመለከታለን። ከሆኑ ምግቦች ራሳቸውን restrict ሲያደርጉ በዛ መልኩ እንመለከታለን። Okay፣ በዛ መልኩ እንመለከታለን። መዝሙር 68ንም አንስታል አይደል ናትዬ? መዝሙር 68 10ን አንስታል። Okay፣ ዞር አለ መሰለኝ። ትንቢተ ዳንኤልም ምዕራፍ 1። Okay፣ መዝሙር 68ን አንስታል እንዴ ናቲ?
አላነሳውም። አይ።
Okay እሺ።
አይሰማም እንደ እያወራሁ ነው። Stuck እያረክብኝ ነው።
አንተ ጋር መሰለኝ፣ እኔ ጋር እንኳን normal ነው። እሺ፣ አሁን የተባሉትን ጥቅሶች እንዳረሱ መዝሙር 108 24፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 1 እስከ 3፣ ትንቢተ ዳንኤል ምዕራፍ 1። Okay፣ ትንቢተ ዳንኤል ምዕራፍ 1 በደንብ አንብቡት፣ እንደ assignment ወስዳችሁ አንብቡት እሱን። ከዛ okay፣ እነዚህን ጥቅሶች ያዟቸው። አንድ ጥቅስ ልጨምርላችሁና ትንቢተ ኢሳያስ ላይ፣ okay guys፣ ትንቢተ ኢሳያስ ምዕራፍ 58 ላይ፣ ትንቢተ ኢሳያስ ምዕራፍ 58 ከቁጥር 6 እስከ 14። ምን አልኳችሁ? ትንቢተ ኢሳያስ ምዕራፍ 58 ከቁጥር 6 እስከ 14 ድረስ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። እሺ፣ ኢሳያስ ትንቢተ ኢሳያስ፣ እሺ፣ ተናጋሪው ማን ነው? እሺ፣ እግዚአብሔር አምላክ ነው የሚናገረው። Okay፣ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 6 ጀምሮ ላንብብላችሁ ምን እንደሚል። እኔስ የመረጥኩት ጾም ይህ አይደለምን? ይላል እግዚአብሔር አምላክ። Okay፣ የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራን ስለተራበ ትቆርሱ ዘንድ፣ okay፣ ስደተኞችን ድሆችን ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃንን እንደ ንጋት ይበራል፣ ፈውስን ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርህን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህን ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃን በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። Okay፣ እዚህ ጋር ከምን ጋር እንደሚገናኝ guys በደንብ አስተውላችሁታል። እኔስ የመረጥኩት ጾም ይህ አይደለምን ካለ በኋላ okay ምን አይነት ጾም ነው እግዚአብሔር prefer እያደረገ ያለው የሚለውን ያሳየናል። በኢሳይያስ እግዚአብሔር እየተናገረ የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርሱ ዘንድ። ለዛ ነው ቤተክርስቲያናችን አሁን ጾም ላይ ምን ትላለች? ቢያንስ ቁርስ የምትበሉትን ነገር ምግቡን like ቁርስ የመብላት privilege ያላችሁ ማለት ነው። ምግቡን like ቁርስ የምትበሉትን ምግብ ለየኔ ቢጤዎች መስጠት፣ ካልሆነም ደግሞ ቁርስ ላይ spend የምታደርጉትን ያንን ገንዘብ ለሌሎች መስጠት እንጂ ጾም የቁጠባ ጊዜ አይደለም ብላ ቤተክርስቲያን የምታስተምረው ለዛ ነው። ለምን እግዚአብሔር አምላክ እዚህ በብሉይ ኪዳን ላይ ምን ይላል? እንጀራ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆችን ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ። ይህን ሁሉ ከተናገረ በኋላ፣ okay፣ ይህን ሁሉ ከተናገረ በኋላ ቁጥር 9 ላይ ምን ይላል? የዛን ጊዜ ትጠራለህ እግዚአብሔር ይሰማሃል ይላል። የዚያን ጊዜ ትጠራለህ እግዚአብሔርም ይሰማሃል፣ ትጮሃለህ እርሱም እነሆኝ ይላል። እንደዚህ እያደረግህ የምትጾም ከሆነ እግዚአብሔርን ያኔ ትጠራዋለህ፣ እግዚአብሔር ምን ይልሃል? ይሰማሃል። ትጮሃለህ፣ እርሱም እነሆኝ ይልሃል። ስትጮህም እግዚአብሔር አቤት ብሎ ይጠራሃል፣ አቤት ብሎ ይሰማሃል። ከመካከል ቀንበርን ብታርቅ ጣትህን መጥቀስ ብትተው እያለ ይናገራልና ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 6 እስከ 14 ድረስ ይህንንም እንደ additional ማስረጃ መያዝ ትችላላችሁ፣ ከጾም ጋር በተገናኙ ጥቅሶች ማለት ነው። አቡዬ አለ?
ወይ ማን አለው?
ማውራት ትችላለህ?
ጥያቄው ቀላል ከሆነ፣ ትንሽ ከበድ የሚል ከሆነ።
አይ፣ maybe ከአብያተ ክርስቲያናት ዘንድ፣ ከእህት አብያተ ክርስቲያናትም ዘንድ ምናምን አንዳንዴ ያለዋል ዋና ዋና ጾሞች፣ አዋጅ ጾሞች ምናምን ከእንደዚህ አይነት አንጻር maybe ሀሳብ መስጠት የምችል ከሆነ ብዬ።
አንተ ስጥበት። እሱን እኮ በአንተ ነው የሚያምረው። በአንተ፣ በአቡሽ፣ በናቲ።
አንተ ሰውዬ። እሺ። ለማንኛውም ወንድሞች እስካሁን ለሰጣችሁት ሀሳብ ቃለ ሕይወት ያሰማልን። የተወሰነ ነገር ከእህት አብያተ ክርስቲያናት ዘንድ፣ okay፣ ከእህት አብያተ ክርስቲያናት ዘንድ፣ እህት አብያተ ክርስቲያናት ሳይሆን more of ከ Eastern ኦችም ዘንድ ምን አይነት ነገር አለ፣ ከጾም አንጻር እንዴት ነው የምንመለከተው የሚለውን ነገር፣ ልዩነቶች አሉ የሚለውን ነገር አንዳንድ ነገር ለማየት እንሞክራለን። እስቲ comment ላይ እናንተም involve እያደረጋችሁ እንትን እንድትሉ ነው። ሰባቱ አጽዋማት የሚባሉት እኛ ጋር ምን ምንድን ናቸው? እስቲ አብረን interact እያደረግን እንቀጥል ብዬ ነው። ሰባቱ አጽዋማት የሚባሉት comment ላይ እስቲ ተሳተፉ። ምን ምንድን ናቸው? ቀድሞ like በአንዴ ሰባቱን መጻፍ አይጠበቅባችሁም። እሺ ኩዳዴ አለ። እሺ ፍልሰታ 2፣ እሺ አብይ ጾም ተብሏል። አርብ፣ ሮብ፣ እሺ ጾመ ነቢያት 4፣ ነነዌ 5፣ የሐዋርያት ጾም 6፣ ገሃድ 7። በጣም ጥሩ ጻፉ፣ ችግር የለውም። እንዴ type ማድረግ የጀመራችሁ ቀጥሉ፣ ቀጥሉ፣ ተሳተፍ። የሮብ አርብ ማለት ነው። አርብ ሮብ፣ yeah። Okay እሺ፣ አንድ ጥያቄ እዚሁ ጋር እንደውም እንድትሳተፉ። እሺ አሁን እነዚህ ሰባት አጽዋማት ምን ምንድን ናቸው? የጻፋችሁ ወንድሞችና እህቶች ቃለ ሕይወት ያሰማልን። ጥሩ ነው። በቃ እንደዚህ interact እያደረጋችሁ አብረን አንዳንድ ነገሮችን እንዳልኳችሁ ቤተክርስቲያናችንን ዞሮ ዞሮ ምንድን ነው ቅድም ወንድሞች የሰጡት ትምህርት አለ። Okay አጠቃላይ ጾም ምንድን ነው፣ intention ኑ ምንድን ነው፣ ከመጽሐፍ ቅዱስ ብሉይና አዲስን እየጠቀሱ በደንብ ብዙ ጥቅሶችን ይዘናል። Okay ብዙ ጥቅሶችን ይዘናል። ግን ምንድን ነው እዚህ ጋር ለምትሰሙ ወንድሞች ሰባት የአዋጅ ጾሞች አሉ። Okay ሰባት የአዋጅ ጾሞች አሉ በ Oriental ቤተክርስቲያን ዘንድ። በ Oriental ቤተክርስቲያን ዘንድ ሰባት የአዋጅ ጾሞች አሉ። አንደኛው ጾመ ድህነት የምንለው፣ okay ጾመ ድህነት ወይም ደግሞ ምንና ምን የምንለው ማለት ነው፣ ሮብና አርብ የምንለው። ዮሐድ፣ ይሄ አይሮፕላን ከእናንተ ሰፈር አሁን ነው እንደ እየተነሳ ያለው?
ያው እኛ ጋም አለ።
እኔና ዮሐዴ ብዙ አንራራቅም እና ሰፈር ዮሐዴን ይዞ ነው። Maybe እኔም ከሀገር ከወጣው ለወደፊቱ ምናምን ነገር ዮሐዴ መጀመሪያ አንተን pick አድርጎ ነው ወደ እኔ የሚመጣው። እንነግረዋለን። እሺ።
ያው እኔ ነኝ በቃ መነሻሽ።
እሺ።
Pick አደርጋለሁ በዛው።
እሺ እነዚህ ሰባት አጽዋማት፣ okay፣ ሰባት አጽዋማት ምንድን ናቸው? በ Oriental ኦርቶዶክሶች ዘንድ የታመኑ አጽዋማት ናቸው። Okay ሰባቱ አጽዋማት በ Oriental ቤተክርስቲያን ዘንድ ልዩነቶች የሉም እነዚህ ነገሮች ላይ። ለምሳሌ official ጾሞችን ብንመለከት የመጀመሪያው ምንድን ነው? Maybe እንደዚህ አይነት ነገር familiar ያልሆናችሁ ወንድሞች እናቶች ልትኖሩ ትችላላችሁና ጾመ ድህነት የምንለው፣ ጾመ ድህነት ማለት ምንድን ነው? ሮብና አርብ።
Okay፣ ሮብና አርብ የምንለው። እሺ ቆይ እነዚህ ሰዎች መያዙ እንዳለ ሆኖ ቆይ አንዴ ዝርዝሩን ልንገራችሁና ከምን አንጻር እንደሆነ ደግሞ ጥያቄና መልስ እየተመላለስ እንማማራለን። ሮብና አርብ ጾመ ድህነት ይባላል። አንዱ እሱ ነው። ሁለተኛ ምንድን ነው? ጾመ ነቢያት ወይም ደግሞ ገና ጾም የምንለው ማለት ነው። Okay፣ ጾመ ነቢያት ወይም ደግሞ ገና ጾም የምንለው። ሶስተኛ ምንድን ነው? ገሃድ አይደለ? የገሃድ ጾም የምንለው ወይ ደግሞ ጥምቀት eve ላይ፣ ጥምቀት ነገ ከሆነ በዛሬ eve ላይ የሚጾም ማለት ነው። አራተኛ ጾመ ነነዌ የሚባለው፣ ጾመ ነነዌ ያው የነነዌ ህዝቦች የጾሙ ጾም ማለት ነው። አምስተኛ አብይ ጾም። Okay፣ አምስተኛ ምንድን ነው? አብይ ጾም። ስድስተኛ ደግሞ፣ አምስተኛ አብይ ጾም፣ ስድስተኛ ምንድን ነው? የሐዋርያት ጾም ወይ ደግሞ ሐዋርያት የጾሙት ጾም። ሰባተኛ ደግሞ ምንድን ነው? አሁን እየጾምን ያለነው የእመቤታችን ጾመ ፍልሰታ የምንለው። Okay፣ ጾመ ፍልሰታ እመቤታችን ማረጓን እሱን አስበን የምንጾመው ጾም ነው። ስለዚህ ስንት ጾሞች ተነጋገርን ማለት ነው? ሰባት አጽዋማት። Okay፣ ሰባት አጽዋማት ተነጋገርን ማለት ነው። እነዚህ ሰባት አጽዋማትን ከተመለከትን comment ኡን on ላድርገውና ለምንድን ነው ሮብና አርብ የምንጾመው? እስቲ comment ላይ ተሳተፉ ተሳተፉ። ሰባቱን አጽዋማት ተነጋግረናል። Already አሁን mention ያደረግኳቸው ናቸው። ለምንድን ነው ሮብና አርብን የምንጾመው? ሮብን በዚህ ምክንያት፣ አርብን በዚህ ምክንያት ብላችሁ comment ላይ ጻፉ። ሮብና አርብ ለምንድን ነው የምንጾመው? የድህነት ስሙ ነው፣ ጾመ ድህነት ነው። ለምንድን ነው ሮብን የምንጾመው? ለምንድን ነው አርብን የምንጾመው? ሮብ ምክረ አይሁድ፣ በጣም ጥሩ። ሮብ ጌታ ስለተያዘ፣ አርብ ደግሞ ስለተሰቀለ፣ በጣም ጥሩ። ሮብ okay፣ በቃ በጣም ጥሩ። ሮብ ምክረ አይሁድ ወይም ደግሞ ጌታችን ኢየሱስ ክርስቶስን፣ okay። አርብ ደግሞ ያው ስቅለት ጌታችን የተሰቀለበትን እያሰበን ቤተክርስቲያናችንን ደግሞ በዚህ ልክ ነው ማወቅ ያለብን። Okay፣ ሮብ ጌታችን ኢየሱስ ክርስቶስን ምክረ አይሁድ፣ አይሁድ የመከሩበት ነው ብላ እችን ቤተክርስቲያን ነው እንግዲህ ሰዎች ቤተክርስቲያን ክርስቶስን አታውቅም እያሉ እንደው ዝም ብሎ ስም የማጠልሸት ነገር የሚሰራባት። Okay፣ ኢየሱስ ክርስቶስን ለመያዝ የተማከሩበት ቀን ተብሎ ጾም ትጾማለች እቺ ቤተክርስቲያን። ጾም guys፣ ኢየሱስ ክርስቶስን ለመያዝ የተማከሩበት ቀን ብለን ጾም እንጾማለን። Okay፣ አርብ ደግሞ ጌታችን ኢየሱስ ክርስቶስ የተሰቀለበት ቀን ነው ብለን ጌታችን የዛሬ 2000 ዓመት ቢሰቀልም ሁሌም ሕማሙን እያሰብን ሮብና አርብን አይሁድ የተስማሙ የተማከሩበትን ቀንና ጌታ የተሰቀለበትን ቀን እንጾማለን። እና ይህችን ቤተክርስቲያን የሰጠን አምላክ በእውነት ስሙ የተመሰገነ ይሁን። ይሄ ከምን መጣ ነው አሁን ጥያቄው። Okay፣ ይህን ነገር እንትን ልበልና አንድ ሁለት ጥያቄ ጠይቂያችሁ ከኔ ጋር ያላችሁ session ያበቃል ማለት ነው። ይሄ ከየት መጣ ነው አሁን ትልቁ ጥያቄ። Okay፣ ይሄ ከየት መጣ? New Advent ላይ ሄዳችሁ ለምሳሌ ከዚህ በፊት ብዙ ጊዜ ተነጋግረናል guys፣ ተወዳጆች። ተወዳጆች የሚለው ቃል የአቡ ቃል ነው። አቡ እዚህ guest ላይ ተቀምጦ እዚህ ተቀምጦ ተወዳጆች አልኩ። The Book of Didache የሚባል አለ አይደል? The Book of Didache አንድ ነገር እንናገር። አሁንም አንዳንድ ወንድሞች እናቶች The Book of Didache እና ዲዲስቂሊያን mix አድርጎ የመናገር ነገር አለ። እሱ ችግር የለውም። The Book of Didache ለምሳሌ ብንመለከት፣ okay፣ ወደ ሌሎቹም ለምን እንደሆነ ምክንያቱን እናገራለን። The Book of Didache የመጀመሪያው ክፍለ ዘመን ላይ፣ okay፣ የመጀመሪያ ሐዋርያት በነበሩበት ሰዓት ላይ ክርስቲያኖች እንዴት መኖር አለባቸው፣ በምን መልኩ መመላለስ አለባቸው ተብሎ የተጻፈ ነው የሚለው ነገር ከዚህ በፊት ተስማምተናል አይደል? ከዚህ በፊት ተስማምተናል። እንደዛ ከተስማማን አንዴ ቆይ ዲዳኪ ላይ ልግባላችሁና ዮሐዴ።
መጣ ወይ?
ይህ አይሮፕላን እኮ አለቅ አለ። እባክህ እንትን ማድረግ ትችላለህ እንዴ? በ screen በትልቁ ማሳየት ትችላለህ? ዲዳኪን ከፍተህ ዝም ብዬ ከማነብ ብዬ ነው። ከቻልክ፣ ካልሆነ ናቲን ልጠይቅ።
New Advent ላይ አለ እንዴ? እኔ እዚህኛው ላይ ነበረ PDF። New Advent ላይ ካለማ እሺ።
አለ New Advent ላይ ትገባለህ።
እሺ okay፣ ልክፈተው። እሺ አጠልቀኝ አንዴ።
ሮብና ዓርብ ከየት የመጣ ስርዓት እንደሆነ ሐዋርያት ራሳቸው የደነገጉት ስርዓት እንደሆነ እናያለን። ቆይ ዮሐዴ ላተልቅላችሁና አብረን የምናነበው ይሆናል። ሮብና ዓርብ ጾም ራሱ የዛሬ 2000 ዓመት ክርስቲያኖች፣ ወደ ታች ውረድና ዮሐዴ፣ Miscellaneous የሚለው ላይ ግባ። ወደ ታች፣ ወደ ታች።
The book ነው የሚለው፣ ርዕሱን ንገረኝ። ጽሁፉ።
ዲዳኬ፣ ወደ ታች።
ዲዳኬ።
Miscellaneous
ላይ ማለት ነው።
ያው አይ ራሱ ስለሚመጣ ያው ችግር የለም።
በጣም ጥሩ።
እሺ፣ chapter
አንተ ስልኬ ደግሞ ሊዘጋ ነው። እዚህ ጋር እኮ እኔ
Chapter ስንት 7 ላይ ነበረ?
About fasting የሚል የለም።
Okay, against false, okay, concerning baptism, okay, concerning fasting and prayer. Yeah, here we go, chapter 8.
አገኘው።
8.1 ማለት ነው።
ያው ቀጥል አንብብ። አውጥቼዋለሁ። እየተከተልኩ አሳያችኋለሁ።
እሺ፣ አንዴ ቆይ፣ exactly ቦታዋን ሊያት ብዬ ነው። አንዴ፣ አይ ቀኑን እኮ specific ያደረገበትን ነው። ቆይ አንዴ።
Okay, ይኸው ላውጣ።
አይ 8.1 አይደለም።
8.1።
አይደለም።
እኔ ጋር እንደዛ ነው። ላውጣው የኔ ወይ?
ቆይ።
እንትን ላይ አድርገው ዮሐዴ።
Okay፣ እዚህ ጋር ያው አለ እኮ chapter 8 ያው አውጥቼ
እሺ፣ አንዴ comment ኡን እናጥፋውና guys በደንብ ተከታተሉ። እሺ፣ comment ኡን አንዴ እናጠፋዋለን። በደንብ ተከታተሉ። Comment ኡን እናጠፋውና አሁን የዮሐድ screen ላይ በደንብ focus አድርጉ። ይሄ ዲዳኬ የሚባለው መጽሐፍ፣ okay፣ ይሄ ዲዳኬ የሚባለው መጽሐፍ concerning fasting and prayer በሐዋርያት ዘመን ነው የተጻፈው። በሐዋርያት ዘመን፣ ይሄ almost ሁሉም scholar ኦች የሚስማሙበት ነው። ሐዋርያት ራሳቸው ናቸው ይህንን ራሱ guide ወይ ደግሞ ክርስቲያኖች በዚህ መመራት አለባቸው ብሎ የጻፉት ተብሎ ነው የሚታመነው። Concerning fasting and prayer፣ ከጾምና ከጸሎት ጋር በተገናኘ ምን አይነት ትእዛዝ ነው የተሰጠው የሚለውን ነገር ተመልከቱ። ምን ይላል? "But let not your fast be with the hypocrites" ይላል። Okay፣ hypocrites የሚሉት አይሁድን ነው ወይ ደግሞ አለ አይደል ለመታየት የሚጾሙትን፣ ማቴዎስ ወንጌል ምዕራፍ 6ን ቅድም ናቲ የጠቀሰውን፣ "for they fast on the second and fifth day of the week።" ስለዚህ ይሄ ምን ማለት ነው? በሁለተኛና በአምስተኛ ቀን ነው የሚጾሙት። Hypocrite የተባሉት አይሁድ ማለት ነው አይደለ? ስለዚህ ዮሐዴ፣ ሁለተኛ ቀን ማለት በአይሁድ ስርዓት
ማክሰኞ ማለት ነው።
ለምን ከእሑድ ጀምሮ አይደለም የሚቆጥሩት?
ማክሰኞ።
ሰኞ።
Okay፣ አዎ፣ ሰኞ፣ I mean ሰኞ።
ሁለተኛና አምስተኛ ቀን ማለት አዎ፣ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣
እሑድ አንደኛ። ሐሙስ ማለት ነው።
አዎ። ስለዚህ guys ምንድን ነው አይሁድ የሚጾሙት ይላሉ። አይሁድ ይጾሙ የነበሩት መችና መች ነው? ሰኞና ሐሙስ ነው የሚጾሙት። መችና መች? ሰኞና ሐሙስ ለመታየት ነው። እነሱ ግን እንደ hypocrite እንደ አይሁዶች አትጹሙ እያሉ ትእዛዝ ይሰጣሉ። እንደ አይሁዶች እንዳትጾሙ ምን ይላሉ? ከዛ ዮሐዴ እስቲ but የምትሏን part mark ማድረግ ከቻልክ but ከምትሏ ጀምሮ ያለው click ጫን ብትለው፣ yeah፣ በጣም ጥሩ። Okay፣ አዎ በጣም ጥሩ። ከዛ ምን ይላል? መች መጾም አለብን የሚለውን ትእዛዝ ሲሰጡ ተመልከቱ። Okay፣ ሐዋርያት "but fast on the fourth day and the preparation" ወይ ደግሞ Friday፣ የመዘጋጀት ቀን ላይ። Fourth day ሲባል መች ነው? እሁድ አንድ። Okay፣ እሁድ አንድ፣ በአይሁድ ስርዓት እንደዛ ስለሆነ ቀን አቆጣጠር እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ሮብ አራት። ስለዚህ መችና መች ጹሙ ብለው ትእዛዝ ሰጡ ማለት ነው። እንደ አይሁዶች ሰኞና ሐሙስ አትጹሙ፣ ነገር ግን መጾም ያለባችሁ on the fourth day ብለው አንደኛውን fourth day ስንል መች መጣልን? ሮብ። And the preparation day ደግሞ የሚባለው በቅንፍ Friday ተብሎ ተቀምጧል። የመዘጋጀት ቀን። ስለዚህ ሮብና አርብ መጾም የሚባለው ነገር በሐዋርያት ዘመን የነበሩ ክርስቲያኖች ከዛ ጊዜ ጀምሮ፣ okay፣ ሐዋርያት በሰጡት ትእዛዝ መሰረት ከዛ ጊዜ ጀምሮ የዛሬ 2000 ዓመት ወደኋላ ብንመለስ ሮብና አርብ የሚባለው ጾም ይታወቅ ነበር፣ ይታወቅ ነበር። ለዛም ነው by the way እንዳለ ጥንታውያን አብያተ ክርስቲያናትን ሄዳችሁ ብትመለከቱ፣ Oriental ኦርቶዶክስ ሙሉ ብትመለከቱ፣ ካቶሊክን ብትመለከቱ፣ Eastern ኦርቶዶክሶችን ብትመለከቱ ሮብና አርብ የሚባለው ጾም ሲጀመር የተለመደ ነው። ጥንታውያን ይኸው የዋዴ እንደውም መጽሐፍ አወጣላችሁ። ይኸው በጣም ጥሩ። እንደውም የዋዴ አወጣ።
ያው
አንብበው።
የምስራቅ ኦርቶዶክስ ወይም የግሪክ፣ የራሻ፣ ሰርቢያ ወዘተ እነዚህ ሰባት አጽዋማት አሏቸው። አብይ ጾም፣ ጾመ ነቢያት፣ ረቡዕና ዓርብ ወይም ደግሞ የድህነት ጾም ያልነው ማለት ነው። ጾመ ማርያም ወይም ጾመ ፍልሰታ፣ ጾመ ሐዋርያት፣ ገሃድ ከጥምቀቷ ዜማ ያለችው then የቅዱስ ዮሐንስ ምትረተ አንገቱ ወይም የአንገቱ መሰየፍ፣ ከዛ በዓለ ቅዱስ መስቀልን ይጾማሉ።
Yeah፣ አሁን ከኛ ጋር ዮሐዴ አሁን ይህንን ዝርዝር ስንመለከት ማለት ነው፣ ከኛ ጋር ይህንን ዝርዝር ስንመለከት ለምሳሌ ከ guys በደንብ አስተውሉ። ሮብና ዓርብ የሚለው ከሐዋርያት ዘመን ጀምሮ የመጣ ትእዛዝ ነው፣ የመጣ ትእዛዝ ነው። ይሄ በጣም ከዛ ዮሐዴ መልሰው እዛው page ላይ በዛውም የእኛና ለምሳሌ Eastern ኦርቶዶክሶች ምንድን ነው የአዋጅ ጾም ላይ ምን ልዩነት አለን የሚለውን ነገር እንድናውቅ ነው፣ ወንድሞቻችን እንዲያውቁ። አብይ ጾም ላይ አንድ አይነት ነን አይደል? አንድ። ጾመ ነቢያት ላይ ሁለት፣ ሮብና ዓርብ ላይ ሶስት፣ የእመቤታችን ጾም ላይ እነሱም ይጾማሉ አራት፣ የሐዋርያት ጾም ላይ አምስት፣ የገሃድ ጾም ላይ ስድስት። እኛ ሰባት የአዋጅ ጾም ነው ያለን፣ እነሱ አጠቃላይ ስምንት ነው ያላቸው። ከሰባቱ ከኛ ሰባት የአዋጅ ጾም ከሚባሉት ውስጥ ስድስቱ እነሱ ጋርም የአዋጅ ጾም ናቸው። በተጨማሪ በጾመ ነነዌ ቦታ እነሱ ጋር ምንድን ነው ያለው? ቅዱስ ዮሐንስ መጥምቁ ማለት ነው። መጥምቀ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ሰማዕትነትን የተቀበለበት ወይም ደግሞ መስከረም 2ን ይጾማል ሁሌ እነሱ። Okay፣ መስከረም 2ን ወይ ደግሞ መጥምቀ መለኮት ቅዱስ ዮሐንስ ሰማዕትነት የተቀበለበት ቀን በ Eastern ኦርቶዶክሶች ዘንድ ምንድን ነው? ጾም ነው። በተጨማሪ ደግሞ በዓለ ቅዱስ መስቀልን ይጾማሉ። ጥንታውያን አብያተ ክርስቲያኖች guys ምን ያህል እንደሚገናኙ አያችሁ? ከጾም አንጻር ራሱ ምን ያህል። እና አንድ ልታስተውሉ የሚገባው ነገር ሁሉም ጥንታውያን አብያተ ክርስቲያናት ሮብና ዓርብ ጿሚ ሆኖ ፕሮቴስታንቱ ግን የለም። Okay፣ ፕሮቴስታንቱ ዓለም የለም ከእንደዚህ ነገር፣ ጥንታዊ ከሚባል የሐዋርያትን ትእዛዝ ሆነ የአባቶችን ትምህርት ከእነዚህ ሁሉ ነገር ምንድነው ውጪ ነው። Okay፣ ውጪ ነው። እና ለዛ ነው ፕሮቴስታንቶች አንዳንዴ መንቃት ያስፈልጋል። ጾም የስርዓት ምናምን ጉዳይ ሳይሆን የመጀመሪያዋን ቤተክርስቲያን ማወቅ ከፈለጋችሁ ቤተክርስቲያኒቷ እንዴት ነበር worship የምታደርገው፣ አምልኮዋ እንዴት ነው፣ ስርዓቷ እንዴት ነው፣ okay የሚለውን ነገር ስትመረምሩ አሁን ያላችሁበት ቤተክርስቲያን እና አሁን ያላችሁበት church literally ከነዚህ ቸርቾች ጋር ቀድሞ በሐዋርያት ዘመን ከነበረችዋ ከዛ በኋላ ካለችዋ ቤተክርስቲያን ጋር completely የሰማይና የምድር ልዩነት ነው ያላችሁ። Completely የሰማይና የምድር ልዩነት። እና ሮብና ዓርብ ራሱ ቤተክርስቲያናችን የምትጾመው የዛሬ 2000 ዓመት የተጀመረ ጾም ነውና የአዋጅ ጾሞቻችንን ስትመለከቱ እንዳለ ሐዋርያዊ ቅብብሎች ያላቸው አብያተ ክርስቲያናት በሙሉ የሚጾሟቸው ጾሞች ናቸው። እና ዮሐዴ አንድ material እንዲያሳይ
ጋዴ፣ በጣም በሚገርም ሁኔታ የድህነት ጾም የማይጾም ካህን ራሱ በጥንት አባቶች ከክህነቱ ራሱ ይሻራል። ካህን ከሆነ ሮብና አርብን የማይጾም ካለ ከክህነቱ ይያዛል፣ ክህነቱ ይሻራል። ይሄ በጣም የታመነ ትምህርት ነው። የአብይ ጾም ያው ከአባቶች የታመነው ትምህርት ካልን የኒቅያ ጉባኤ ቀኖና ማሳየቱ ተገቢ ነው። እሷን ላሳይ ብዬ ነው። የኒቅያ ጉባኤ ቀኖና 5 ላይ በጣም በቃ እንደው አወዛጋቢም አይደለም። አብይ ጾም መጾም፣ ሮብና አርብ መጾም፣ የሐዋርያ ጾም መጾም ይሄ በጣም የተለመደና የታወቀ ትምህርት ነው። ቀኖና 5 ላይ ምንድነው የሚለው? የኒቅያ ጉባኤ ቀኖና 5፣ 20 ቀኖናት አሉ። ቀኖና 5 ምንድነው የሚለው? በአንድ የተለየ ሰበካ፣ sorry፣ በአንድ የተለየ ሰበካ በኤጲስቆጶስ ከህብረት የተለየ ካህንን ወይም ምዕመንን በተመለከተ በአንዳንዶች የተለዩትን ሌሎች እንዳይቀበሏቸው የሚያዘው በቀኖናቱ ላይ የተወሰነው ሕግ ይጽና። ነገር ግን እነዚህ ሰዎች በጳጳሳት ክፋት፣ በክርክር ወይም ሌላ ይህን በመሰለ ጥላቻ የተለዩ መሆን አለመሆናቸውን ሊመረመር ይገባል። ይህም ጉዳይ በሚገባ ይመረመር ዘንድ በእያንዳንዱ ግዛት ወይም ሀገር በዓመት ሁለት ጊዜ ሲኖዶስ እንዲደረግ ወስነናል። የሀገሩ ጳጳሳት ስለዚህ ጉዳይ ለመነጋገር በተሰበሰቡ ጊዜ እንዲህ ያሉ ችግሮችን ያጽዱ። ሰዎቹም በእርግጥ በጳጳሱ ላይ በድለው ከሆነ እስከዚያ ዕለት ድረስ በሚገባ ተለይተዋል። ነገር ግን በጳጳሳቱ ሁሉ ስምምነት ሌላ የተሻለ የርኅራኄ ውሳኔ ሊደረግላቸው ይችላል። እነዚህ ሁለት ሲኖዶሶችም Okay፣ በቤተ ክርስቲያናችን በዓመት ሁለት ጊዜ የሲኖዶስ ጉባኤ ይደረጋል ወይም ስብሰባ አለ። Okay፣ የሲኖዶስ ስብሰባ አለ እና በዓመት ሁለት ጊዜ ነው የሚደረገው። እሱም መቼ መቼ ይደረግ ተባለ? Okay፣ ሁለቱም ሲኖዶሶች አንዱ ክፋትን በማራቅ ለእግዚአብሔር ንጹሕ የሆነን ስጦታን ማቅረብ እንዲቻል ከአብይ ጾም or Lent ይሉታል። Okay፣ Lent ይሉታል በፈረንጁ ወይም ደግሞ በእኛ አብይ ጾም ብለን ምናምነው ማለት ከሱ በፊት ይሁን ይላል። ምክንያቱ አብይ ጾም ስትጾም ራሱ ከክፋት፣ ቂም በቀል፣ ከሁሉም ነገር ጸድተህ ሁሉም ሰው በንጽህና በቅድስና ሊጾመው የሚገባ ስለሆነ ተቀያይመው፣ okay፣ ተወግዘው እንዲህ ባለ ሁኔታዎች ሆነው ጾሙን መጾም የለባቸውም። ስለዚህ እርቅ እንዲደረግ በጳጳሳቱ መካከል ምናልባት ያለ አግባብ የተለየ ጳጳስም ካህንም ምናምን የተያዘበት ካለ እሱ እንዲፈታ ጾሙ ከመግባቱ በፊት ይደረግ ይላል። Okay፣ ሁለተኛው ደግሞ በጸደይ ወራት ይሁን ብለው ይናገራሉ። እና አብይ ጾም አለ፣ የታወቀ ትምህርት ነው። ጭራሽ ሕግ የሚያወጡት ከአብይ ጾም በፊት ይሁን፣ okay፣ ጉባኤ ከአብይ ጾም በፊት ይሁን ብለው ነበር የሚናገሩት። እና ይህችን ቤተ ክርስቲያን በቃ ሐዋርያዊት ነች ስንል በምክንያት ነው።
ቃለ ሕይወት ያሰማልን። ዮሐዴ፣ አንዳንዴ ምን እንደሚያስቀኝ ታውቃለህ? የምትሰሙ ሰዎችን by the way ስሙ። አሁን ይሄ የመንቀፍ ምናምን ሱስ ኖሮብን ምናምን ነገር አይደለም guys። እንዳልኳቸው ሮብና ዓርብ ጾም ጥንታውያን ቤተክርስቲያናት እንዳለ ይጾማሉ ሁሉም። ፕሮቴስታንቱ እዚህ ውስጥ የለበትም። በሐዋርያት ዘመን የተወሰነ ውሳኔ ነው። አሁን ዮሐዴ ያሳየ ለምሳሌ የኒቂያ ጉባኤ ነው አይደለ? ዮሐዴ ያሳየ።
አዎ፣ የኒቂያ ጉባኤ።
ቤተክርስቲያን እንደውም ዮሐዴ እንደውም አንድ የረሳው ነገር አለ። Lent ብቻ አይደለም የሚባለው፣ the Great Lent ነው የሚባለው። ታላቁ አብይ ጾም ነው የሚባለው። ሁላ Great ነው ሁላ የሚሉት ለምንድን ነው guys?
Great ኡን የጣልከው ነው የምትለው።
ኪስ ውስጥ ከተዋል ትላለህ። አቡ ኪስ ውስጥ ክተተው እንዳለው ኪስ ውስጥ ከተ እንዲያምን አውጣው ትላለህ። እና ምንድን ነው ማስተዋል ያለብን ነገር፣ ኒቂያ ጉባኤ guys 325 ዓመተ ምህረት ላይ ነው አይደል የተካሄደው። የዛሬ 1700 ዓመት ወደኋላ ስንሄድ ያቺ ቤተክርስቲያን ሁለት ቦታ ራሱ ካቶሊክና ኦርቶዶክስ ብላ ራሱ split አላደረገችም። ያቺ አንዷ ቤተክርስቲያን አብይ ጾምን መጾም በጣም seriously ነበር የምትወስደው። ያቺን ቤተክርስቲያን ያዋት በቃ okay። አሁን ይኸው በ material ደረጃ ቅዱስ አትናቴዎስ የፋሲካ መልእክት ብሎ ራሱ በመልእክት ደረጃ ራሱ okay ከአብይ ጾም ጋር በተገናኘ መልእክት ብሎ ሁላ ጽፏል። እነ ቅዱስ አትናቴዎስ ይጾሙት የነበረው ጾም ነው። ኒቂያ ጉባኤ ላይ የተሳተፉ አባቶች ይጾሙት የነበረው ጾም ነው አብይ ጾም ለምሳሌ okay። ትልቁ ጾማችንም የኛ እሱ ነው፣ ትልቁ ከጌታችን ከኢየሱስ ክርስቶስ ጋር የሚገናኝ። እና ከቤተክርስቲያን ውጭ ያላችሁ ሰዎች ያችን ቤተክርስቲያን እዩዋትና አብይ ጾም ይጾም ነበረ፣ ሮብና ዓርብ ይጾም ነበረ። ትምህርት ዛሬ እንደው ትምህርት detail ነገር ውስጥ አንገባ። ዶግማ ትምህርቶች ብናይ ከኦርቶዶክስ ጋር የሚገናኙ ነው። እንዴት ያቺ አንዲቷ ቤተክርስቲያን እንደዚህ አይነት ትምህርት ኖሯት እኔ ከዚህ እንደዚህ አይነት ትምህርት ያላት ደግሞ ቤተክርስቲያን ያቺ የቀጠለችዋ ቤተክርስቲያን አሁንም እያለች ከዚህ ህብረት ውጭ እንዴት ሆንኩ የሚል ጥያቄ ሊፈጥርባችሁ ይገባል። የምር ሊፈጥርባችሁ። እኔ አሁን ለምሳሌ ከቤተክርስቲያን ውጭ ብሆን ዮሐዴ አይፈጥርብም? ዮሐዴ እንደዚህ አይነት ማስረጃ እያየ።
በጣም እንጂ። 318ቱ ሊቃውንት አርዮስን ያወገዙ እንግዲህ የመጀመሪያው ዓለም አቀፋዊ ጉባኤ ይህንን ታላቅ ጾም ይጾማሉ። እዚህ ቅዱሳኑ ወይም ደግሞ እነዚህ ቅዱሳኑ የጾሙት ጾም አለመጾም ራሱ ጌታ ሆይ ክርስቶስ ምንድን ነው ያለው? ግንዱ አለ እናንተ ቅርንጫፎች ናችሁ። እነዚህ አካላት ቅርንጫፍ የሆኑለት ጌታ ጋር አብረህ የለህም ማለት እኮ ነው። እነሱ የጾሙት አትጾሙ፣ እነሱ ከግንዱ ጋር ሆነው ነው የሚጾሙት ይህን ጾም ማለት ነው። ጌታ የጾመውን ጾም ነው የሚጾሙት። ከዛ እዚህ ማህበር ውስጥ እዚህ ህብረት ውስጥ የለህም ማለት እኔ ጥያቄ ሊፈጥርብኝ ይገባል እውነት ለመናገር።
እነሱ ለሺ ምናምን ዓመት ተሳስተው ነበር እንደማለት ነው። ምንም ክርስትና ሳይገባቸው ዝም ብለው እነሱ ሲጾሙ ነበር፣ እኛ ግን እንደው አሁን ስንመጣ በራልን የሚመስል ነገርና ትዕቢት ካልሆነ እኔ የሚያሳዝነው ነገር አለመጾም አንድ ነው፣ ጾምን መቃወም ደግሞ ሌላ ነው። አለመጾም በራስ መወሰን ነው። መጽሐፍ ቅዱስ እኮ ጾምን እኮ አገልግሎት ብሎ ይጠራዋል። ጋዲ ሉቃስ ወንጌል ላይ ያችን ማነች ሀና የምትባል አደለ? ሀና የምትባል አንዲት መበለት በጾም ታገለግል ነበር ብሎ ይገልጻል። ምዕራፍ 12 ይመስለኛል ካልተሳሳትኩኝና ጾምን አገልግሎት ብሎ ነው የሚጠራው። በጾም ታገለግል ነበር። ታዲያ የቀደሙ አባቶች በጾም ያገለግሉ ነበረ፣ እኔ ግን አላገለግልም። ምንድን ነው ታዲያ ክርስትና? እነሱ መጽሐፍ ቅዱስ ይዘው ነበር።
እኔም እነሱን ተቀብያለሁ። እነሱ ከመጽሐፍ ቅዱስ ጾም አገልግሎት እንደሆነ ተረድተው ጌታ የተያዘበትን የተማከሩበትን ታላቁን ጾም አብይን ጾም እየጾሙ ሌሎች ጾሞችን እየጾሙ ከነሱ መጽሐፍ ቅዱስ ወስደህ እነሱ የያዙትን መጽሐፍ ይዣለሁ ብለህ እነሱ የሚጾሙትን ጾም ግን አትጾሙም። ምንድን ነው ታዲያ ይሄ? የሚያሳዝነው ሌላው ነገር እስቲ 16 ቀን ጾሙ የሚል አምጣ ይላል ጥቅስ። እሺ ንጽጽሩ ታውቃላችሁ፣ እንደዚህ አይነት ንጽጽር በደንብ መስራት እንችላለን። 66 ነው የሚል አምጣ መጽሐፍ ቅዱስ ራሱ ብለን እኮ እዛው ጋር ይቆማል። ግን ክርስትና እንዲህ ነው ወይ ነው ከጅምሩ? ቤተ ክርስቲያን ስርዓቷን፣ በነገራችን ላይ ቤተ ክርስቲያን አንድ ጊዜ ማለትም በሐዋርያቱ ዘመን የነበረው የቃላት አጠቃቀም ብቻ በቃ እሱ ዶግማ ሆኖ ከዛ በኋላ የቃላት አጠቃቀም፣ ከዛ በኋላ ስርዓቶች፣ ከዛ በኋላ ቤተ ክርስቲያን አምልኮቷን የምትፈጽምበት አካሄዱን ሁሉ ቆሞ ከዛ በኋላ የሚጨመሩ ሁሉ ምንፍቅና እየሆኑ የሄዱ ናቸው አይደሉም አይደል? በብሉይ ኪዳን የሥላሴ አስተምሮ፣ ከዛ በሐዲስ ኪዳን፣ ከሐዲስ ኪዳንም ደግሞ በአባቶች ዘመን እንዴት ተገልጿል የሚለውን ማየት ትልቅ ነገር ነው። ትልቅ ነገር ነው። መገለጡን በዘመናት ውስጥ እናየዋለን። የመገለጡ አይነቶችም እንደዛው ማለት ነው። እንዴት ነው ታዲያ ክርስትናን የምንረዳው? እና እነ ጳውሎስ ሲጽፉት ካላየው ካልክ ሲጀመር መጽሐፍ ቅዱስን ራሱ ጳውሎስ ጽፎታል ወይ? ራሱ በምንድን ነው ያወቀው? አሁን ብዙዎቹ አንዳንድ ፕሮቴስታንት scholar ኦች ዕብራውያንን ጳውሎስ አልጻፈም ብለው ያምናሉ። ተዉት ዕብራውያንን፣ ሌሎቹን መልእክታት ራሱ ጳውሎስ እንደጻፈው በምንድን ነው ያወቀው? ጳውሎስ ስለተባለ በስም እኮ ይጻፋል። ሐዋርያቱ ያልጻፉትን የቶማስ ወንጌል ብለው ጻፉ አይደል እንዴ ኖስቲክ መናፍቃኖች? ልዩነቱ ምንድን ነው? ልዩነቱ እኮ ቤተ ክርስቲያን ነች። የኔ መጽሐፍ ብላ የተቀበለችው ቤተ ክርስቲያን ነች። ለጾሙ ማስረጃዋ ቤተ ክርስቲያን ነች። ይኸው ለምሳሌ በኒቅያ ጉባኤ ዮሐድ ያነበበልን አለመጾም፣ ይሄ የድህነት ጾምን የማይጾም ራሱ በቤተ ክርስቲያን ውስጥ በክህነቱ ጸንቶ አይኖርም። Plus ደግሞ የአብይን ጾም ምን ያህል ቦታ እንደሚሰጡ ታየ። ሌሎቹንም ትምህርቶች እንደዚሁ ምን ያህል ቦታ እንደሚሰጡት እናያለን። ያ ማለት በቀደመችው ቤተ ክርስቲያን ያለውን የክርስትናን ትምህርት ያለውን ክርስቲያናዊ ሕይወት ይዘን መቀጠል ካልቻልን ድንገት ተነስተን በራልኝ በሚል ወይም እነሱ ሳይገለጥላቸውን የተገለጠልኝ በሚል ምንይዘው ከሆነ ክርስትናን፣ የኛ ክርስትና እመኑኝ እንደዛ ከሆነ የምንይዘው ሌላ ክርስትና ነው። ሐዋርያት የማያውቁት ክርስትና፣ ክርስቶስ ያልመሰረተው ክርስትና ነው የሚሆነው። ምክንያቱም ክርስቶስ የመሰረተው ክርስትና፣ ክርስቶስ የሰጠን ሃይማኖት፣ አንድ ጊዜ የተሰጠ ሃይማኖት ይላል አይደል ይሁዳ መልእክት ላይ። የሃይማኖት በሐዋርያቱ የተሰበከ፣ በሐዋርያነ አበው የተሰበከ የተኖረም ጭምር። መሰበክ ብቻ አይደለም ተኖሯል፣ ጾመውታል አባቶች። ታዲያ እኔ ማንኝም አልጾመው? ጠቅሟቸዋል አባቶች፣ ክርስቶስን አግኝተውበታል፣ ሃይማኖትን አስተላልፈውበታል፣ እምነታቸውን ጠብቀውበታል፣ ከአጋንንት ከመከራ ድነውበታል፣ ብዙ ተአምራትን አድርገውበታል፣ ተጠቅመውበታል። እኔ ማነኝ ታዲያ እነሱ የተጠቀሙበትን ያልጠቀምበትም የሚል? ይሄ ትዕቢት ነው ማለት ነው። ስለዚህ ቤተክርስቲያን ለክርስቲያኖች ሕይወታቸውን ክርስቶስን ወደ መምሰል እንዲያሳድግላቸው የሚጠቅመውን ታደርጋለች። ዓመቱን ሙሉ ጹም ብትል ቤተክርስቲያን ለምንድን ነው የማልጾመው? ምክንያቱም ጾም እኮ ለነፍሴ ጠቃሚ ነው። የስጋን ሐሳብ ገሎ የነፍስን ሐሳብ የበላይ የሚያደርግ ነው ጾም። የስጋን ፈቃድ ይገልና የነፍስን ፈቃድ ያልቃል። አባቶች እንደዛ ነው የሆኑት። ሲጾሙ የስጋ ፈቃዳቸው እየሞተ፣ ይሄ ማለትም ወደ ኃጢአት ወደ በደል የሚመራው ፈቃድ እየሞተ የነፍስ ፈቃድ ወደ የበላይ ስትሆን ክርስቲያናዊ ሕይወት እያበበ ይሄዳል። እንዲህ ከጠቀመ ክርስቲያኖች እንዲህ እንጠቀምበታለን። ላትጾሙ ትችላላችሁ፣ ብትጾሙ ትጠቀሙበታላችሁ። ለምን ትጾማላችሁ ግን አጋንንታዊ ነው። ለምን የነፍስህን ፈቃድ ታስገዛለህ እንደማለት እኮ ነው። ለምን በስጋዊ አሰራር አልተመላለስክም? ለምን ኃጢአት አልሰራህም እንደሚል ሰው ነው ማየው። ቤቱን ከፍቶ 24 ሰዓት ለምን ጾማላችሁ ብሎ የሚከራከር ሰው አለ።
ጾማችሁ ልክ አይደለም የሚል ሰው አለ። ማነው አንተን ሚዛን ያደረገ? ይሄ ክርስትና ውስጥ አለመኖራቸውን ያሳያል ብዬ አስባለሁና እንዳይዘጋም ነው በመሀል የገባሁት። ጋዲ dhiifama naa godhi, itti fufa።
እዮባዬ ቃለ ሕይወት ያሰማልን broski። ዮሐዴ አላችሁ? አንዳችሁ ቀጥሉ። አንዴ እዮባ፣ አንዴ የአንተ ቤት አንዴ ቀጥል። ራስ ይቅርታ ብለህ የምታረ
አረ የኔ ቤት አይደለም እንዴ፣ እኔ ራሱ እንግዳ ነኝ ትላለህ። አቡሻ፣ አቡ፣ ናትሻ እና ሞኬ ሀሳብ ስጡ። የቀደመ ማንም አይቀድምም።
አቡ እስካሁን መቼ አወራ? እሱ ያወራ እስኪ።
እኔ እኮ እሱ በስልክ እኮ ሐዋርያዊ አገልግሎት ላይ ነኝ ይላል እኮ። ከባድ ሰው እኮ ነው።
እኔ እኮ ያው ሌላ ያው አገልግሎታችን እያሰፋን አይደል? እያገለገልኩ እኮ ነበር።
ቀጥል።
ምን በዛው በጾም ዙሪያ ነው?
ምን ነው እንቀይረው? አዎ በዛው በጾም ዙሪያ ነው።
ምን እያወራችሁ እንደነበረ ስላልሰሙኝ እኮ ነው። ከምን አንጻር ምን ሀሳብ ላንሳ? ጋዲ እስኪ ሀሳብ ስጠኝ። ማለት ከምን አንጻር ላንሳ? Just ጠቅለል ያለ ነገር ነው ወይስ?
ምናልባት ሰምተህ ከሆነ ጠቅለል ያለ ነገር ዝም ብለህ አጠር አድርገህ በል። የምትለው ከሌለህ ግን ሌሎች ወንድሞች ይችላሉ፣ አናስጨንቅህም።
ችግር የለም።
ሞኬሪ mic ከፍተህ በሰከንድ ውስጥ የምታጠፋው ነገር ነው ግራ የሚገባኝ።
እዚህ እያወሩ እኮ ጸጥ እያደረግኳቸው ነው። ላወራ ነው፣ አፋችሁን ዝጉ ምን እያልኩኝ እኮ ነው። እነ ብስሬ።
Okay ይዝጉ፣ ቀጥል።
ለማንኛውም ያው ጾም ላይ አሪፍ ነገር አስጨብጣችኋችኋል ብዬ ተስፋ አደርጋለሁኝ። ያው በዋነኛነት ሰዎች ማወቅ ያለባቸው ብዬ የማስበው አጽዋማትን አስመልክቶ ጾም መጽሐፍ ቅዱሳዊም ነው። እንደገና ደግሞ በቃ ከሐዋርያት ጀምሮ የነበረ፣ በክርስቲያኖች ሁሉ ዘንድ ከመጀመሪያው ክፍለ ዘመን ጀምሮ ያለ፣ በሁሉም ጥንታውያን አብያተ ክርስቲያናት የሚታመን ያለ ነው። Even መጾም የሚባለው ነገር ብቻ ሳይሆን የሚጾምባቸው ወቅቶች ራሱ ከጥንቱም የሚታወቁ፣ ለምሳሌ እንደ ሮብና ዓርብ ያሉት፣ ሌሎቹም ደግሞ እነዛ አበይት የሚባሉት በጥንታውያን አብያተ ክርስቲያናት ዘንድ ላይ የሚታወቁ ከመጀመሪያው ክፍለ ዘመን አካባቢ ጀምሮ የነበሩ አጽዋማት ናቸው። So ይሄ ነገር በእርግጥ እኔ እንጃ አሁን ለዚህ ውስጥ ፕሮቴስታንቶች ካላችሁ የሆነ ማለት የሆነ እንትናችሁ ነገራችሁን ስናይ ምናችሁም እውነት ለመናገር ምናችሁም የክርስቲያኖችን አይመስልም። የመጀመሪያዎቹን ክርስቲያኖች ማለት ነው። ማለት እንዴት ነው ሰው ምኑም የማይመስለው? በእያንዳንዱ practice በጣም በጣም በበርካታ ነገሮች ከመጀመሪያው ዘመን ከነበሩ ክርስቲያኖች ሁሉ የተለየ ነገር ነው፣ የተለየ practice ነው ፕሮቴስታንት ውስጥ ያለው ማለት ነው። እና እኔ እንጃ በቃ ልታስተውሉ ይገባል። እውነተኛው ክርስትና እንዴት ነው ይህ ሊሆን የሚችለው ማለት ነው? ከሐዋርያት ዘመን ጀምሮ የነበሩ practice ኦች ሁሉ ተክደው ተትተው ምናምን just ሰዎች በራሳቸው ፍላጎት የሚሄዱባቸው ይጾማል እኮ፣ አሁን በፕሮቴስታንት ውስጥ እኮ ይጾማል፣ ጾም ጸሎት ተብሎ ምናምን እናውቃለን አለ። ግን ምንም እናንተ በምትሉት መልኩ አይደለም፣ አልነበረም። ክርስቲያኖች ከመጀመሪያው ክፍለ ዘመን ጀምሮ የሚጾሙት። መጾማችሁ ጥሩ ነው የምትጾሙት፣ ግን በእንትን ደረጃ በስርዓት ደረጃ ምናምን አሁን የለም ጾም የሚባል፣ በዚህ በዚህ ወቅት ምናምን የሚባል ነገር የለም። ጾም even አይደለም በአዲስ ኪዳን፣ በብሉይ ኪዳን እንኳን በወቅቶች ይጾም እንደነበረ ቅድም እነ ጋዲ እና ዮሐዴ ማስረጃ አቅርበዋል። የጾም ወራት እንደነበረ፣ የተለያዩ ጊዜያት እንደነበሩና በነዛ ጊዜያት ውስጥ ይጾም እንደነበረ ማለት ነው። እናንተ just የሆነ አስባችሁ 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 ሲያምራችሁ ነው የምትጾሙትና ፈጽሞ የክርስቲያኖች እንትን አይደለም ማለት ነው። እና ወደ ቀደመው ክርስትና ያው ተመለሱ ነው። ይበቃኛል። ኢዮቤ።
እናመሰግናለን አቡ፣ እግዜር ይስጥልን። ሌሎች ወንድሞችም ሀሳብ ካላችሁ ስጡ።
ኔትወርክ ከሰራ ከአባቶች አንድ ሁለት ልጥቀስ። ይሰማል? ዮ።
ይሰማል፣ ይሰማል።
ጥሩሽ አቦ ቃሎት ያሰማልን። ሁላችሁም እንግዲህ ብዙ ነገር ተነስቷል። ከመጀመሪያው ከመግቢያ ተነስቶ ጾም ምንድን ነው ከሚል ጀምረን ተተንትኗል። አብዛኛው ከብሉይ ኪዳን ከአዲስ ኪዳን፣ እንግዲህ ከብሉይ ኪዳን ጀምሮ ብሉይ ኪዳን ማን እንደ ጾመ አይተናል። በአዲስ ኪዳን ጌታ ኢየሱስ ክርስቶስ እንደ ጾመ አይተናል። ከዛ ከጌታ ኢየሱስ ክርስቶስ የተቀበሉት ሐዋርያት ሲጾሙ አይተናል። ከሐዋርያት ቀጥሎ ሐዋርያነ አበው ሲጾሙ አይተናል። ጾማቸው ውስጥ ማለት ነው። ቀጥሎ ደግሞ early church father እንግዲህ ሁሉንም አብዛኛውን ተመልክተናል እና ከዛ ውስጥ አሁንም ጥንታውያን በሚባሉት እንግዲህ ጆን ክሪሶስቶም ወይም ደግሞ ቅዱስ ዮሐንስ አፈወርቅ የምናውቀው ነው። እርሱ በጻፈው መልእክቱ ቅዱስ ዮሐንስ አፈወርቅ ትምህርት በእንተ ምክንያት ሐውልታት 3 ቁጥር 12 ላይ ስለ ጾም እንዴት መጾም እንደሚገባን ጭምር እንዲህ ብሎ ይጽፋል። ስንጾም አንደበታችንም ከማይገቡ ንግግሮች ከነቀፋዎች ይጹም። እንዲህ ካላደረግን ከስጋና ከአሳ መጾምን ብቻ ምን ይጠቅመናል? በዚሁም አሳ ጾም ነው አይደለም የምትሉት፣ ለስጋ የምታደሉት፣ እዚህ ቅዱስ ዮሐንስ አፈወርቅ እንግዲህ ጆን ክሪሶስቶም እንዲህ ይላቸዋል ማለት ነው። እንግዲህ ካላደረግን ከስጋና ከአሳ መጾማችን ብቻ ምን ይጠቅመናል? ስለዚህ ሰው ምን እያለን ነው? ሰው ከስጋና ከእንትን ብቻ የሚጾም አይደለም። ታዲያ ከምንና ከምንድን ነው አጠቃላይ የሚጾመው ማለት ነው? ራስን በማስገዛት አንደበቱን፣ ንግግሩን፣ አይኑን። አዎ እንግዲህ በዛን ጊዜ አይን ክፉ ማየት ብዙ እንትን ላይኖር ይችላል። አሁን ግን በደንብ አይንን ያየ ተመኘ አመነዘረ የተባለው እዚህ ላይ ይፈጸማል። እሱ መጾም አለብን ማለት ነው ጌታ የተናገረው። ሌላው እንግዲህ ቅዱስ ቆጵሪያኖስ ለሮማው ሊቀ ጳጳስ ለቆርኔሌዎስ ከጻፈው መልእክት 56 ቁጥር 5 ላይ እንዲህ ይላል። ከሕዝቡ ሁሉ ጋር በመጾም በጾም በትጋት እና በጸሎት የበረታንና የተጋን እንሆን ዘንድ ለአፍታም እንኳ መዘንጋት አይገባንም። በማያቋርጥ ሐዘንና ለቅሶ እና ዘወትር በሚሆን ጸሎት ጽሙዳን በመሆን የበረታንና የተጋን እንሁን ብሎ ይጽፋል ማለት ነው። ይህንን የጻፈው ማን ነው? እንግዲህ ቅዱስ ቆጵሪያኖስ ታውቃላችሁ፣ ጥንት ከሚባሉት ከአባቶች early church father ኦች የቤተ ክርስቲያን አባቶች አንዱ ነው ማለት ነው። ሌላ አቡሊዲስ፣ ቅዱስ አቡሊዲስ ወይም ደግሞ እንግዲህ ሂፖሊታስ የምንለው፣ ይሄም እንግዲህ ለሐዋርያት እጅግ የቀረበ ከ fourth century በፊት ካሉት ውስጥ አባት ነው። እሱም እንዲህ ይላል፣ ልዩ በምትሆን በአርባይቱ ቀን በሚደረገው ትሩፋትና በጾም የሚገኝ በጎ መድኃኒት አለ። ቅዱስ አቡሊዲስ ሃይማኖተ አበው ቁጥር 22ን ተመልከቱት። አስባችሁታል? በዛን ጊዜ ልዩ በምትሆን በአርባይቱ ቀን 40 ቀን የምትጾም የጌታ ጾምን ሲጾሙ እንደነበረ ምን ይገኝበታል? ትሩፋትና በጎ መድኃኒት በዛ ውስጥ አለ ብሎ ያትታል። ቅዱስ አቡሊዲስ አስቡት። ስለዚህ ቤተ ክርስቲያን ማንን ትመስላለች? የዛሬዋ ቤተ ክርስቲያን፣ ዛሬ ላይ ያለንባት ቤተ ክርስቲያን የቀድሞዋ ቤተ ክርስቲያን ትመስላለች። እንግዲህ ማነጻጸር ነው እኮ ሰዎች ታሪክንም ሆነ ትምህርትንም ሆነ ወደኋላ ካላየን በስተቀር መነሻችን ከሌለ መድረሻችን የለም። የጌታ አይደለንም ማለት ነው። በነገራችን ላይ የጌታ ቤተ ክርስቲያን ውስጥ፣ የቀድሞ ቤተ ክርስቲያን ውስጥ ከሌለን false church ውስጥ እንዳላችሁ እመኑ። False church ውስጥ እንዳላችሁ እመኑ። በቃ ለምን መምሰል አለበት፣ አንድ መሆን አለባት። ከበፊቷ ቤተ ክርስቲያን ጋር ተመሳሳይ መሆን አለባት። ካልሆነች የት እንዳላችሁ ተመልከቱ። ስለዚህ ማስረጃ አምጥተን አሳየን። ይኸው ከአባቶች ከቅዱሳን ከቀድሞ ከሐዋርያት ዘመን ጀምሮ ያሉትን አሳየን። እስቲ ፕሮቴስታንቶች አሳዩን እስቲ የትኛው አባት ነው ያልጾመው? አርባይቱን ጾም እንግዲህ 40 ቀንን የጾሙት አባቶቻችን ዛሬ ላይ መጾምን በምን ያክል እንትን እንደምትሉት እያወቅን እያየን ነው። እና ለማንኛውም ቤተ ክርስቲያን በዚህ ልክ እንግዲህ የክርስቶስን ቃልን ሐዋርያትንም ሆነ ነቢያትም ጭምር የጾሙትን ቤተ ክርስቲያናችን ትጾማለች። ቅዱስ ያሬድም እንግዲህ ከኢትዮጵያ አባት ቅዱስ ያሬድ በጾመ ድጓ ዘቅድስት ዘረቡዕ ላይ እንግዲህ ከአባቶቻችን ደግሞ ቅዱስ ያሬድ fifth century ስናነሳ sixth century or fifth እስከ sixth። እሺ፣ ጾም ልጓም ናት፣ ፍሬዋም ጣፋጭ ነው። ስለዚህም ጾምን ቀላል አናስመስላት። አያችሁ፣ ጾም ልጓም ናት፣ ፍሬዋ ግን ምንድን ነው? ጣፋጭ ነው። ስለዚህ መጾም ከአባቶቻችን እንግዲህ ቀድሞ ከነበሩት ከኢትዮጵያ ቤተክርስቲያንም ሆነ local church ም ውጭም አይተን ዓለም አቀፋዊቷን ቤተክርስቲያን ስናይ ሁሉም ዘንድ መጾም አለ። ካቶሊክም ሄዱ፣ ግሪክም ሄዱ፣ የትኛውም ቤተክርስቲያን ጥንታዊ ከሆኑት ውስጥ መጾም አለ። ጾም በእጅጉ ማለት ነው። በእጅጉ መርምሩት እስቲ። ግሪክ ውስጥ እንኳ ከኛ በላይ ነው የሚጾሙት መሰለኝ። በጾም ደረጃ ብዙ አላቸው አደለ ጋዱ? እንደዛ ይመስለኛል። በብዛት አይበልጡንም በጾም ቀኖና ማለት ነው። ጋዲ አለ?
ስልክ ይዟል መሰለኝ ያልተመቸው ማለት
ብቻ እንደዛ ይበልጥ ብቻ የሚበልጡ ይመስለኛል እና በብዛት ማለት ነው። So ምንድን ነው ማስተዋል ያለብን? ጥንታዊያን እስቲ ቢያንስ ማጥናት እንሞክር። ግሪክም ሆነ ኦርቶዶክስም ሆነ ሮም እስቲ ጥንታዊ ምን ይመስል ነበረ? ከዛ በኋላስ ከነሱ ከጥንታዊያን ደግሞ ትክክለኛይቱና እውነተኛይቱን ቤተ ክርስቲያን ብለን የምንጠራት Oriental ን ትመለከታላችሁ። ያው መጨረሻ ማጥናት ከጀመረ አንድ ሰው ኦርቶዶክስ ላይ ነው የሚቆመው ማለት ነው። መደምደሚያው ኦርቶዶክስ ነው። ታሪክን ማጥናት ያው እዚህ ውስጥ ፓስተሮች የሚናገሩት ወይም ደግሞ የሚነግሯችሁን እዚህ local church እዚህ ጋር በቃ የሚነገራችሁን ጆሮችሁ ላይ አስቀምጣችሁ አትቀመጡ። ወጣ ብላችሁ ማየት ሞክሩ። ይሄ ምክር ለእናንተ ነው። በቃ በተደጋጋሚ ወጣ ብላችሁ ማየት ሞክሩ። አትገደቡ። ከ box ውጡ። ከ box ስትወጡ ወጣ ብላችሁ ስታዩት ሁሉ ነገር ትረዳላችሁ፣ ታዩታላችሁ፣ ትመረምራላችሁ። ካልሆነ ግን እዚህ ፓስተር ብቻ የሚነግርን እንዲህ እሱም አላነበብም አንተም አላነበብክም፣ ተያይዘ ወደ ገደል ነው የምትሄደው ማለት ነው። ሁለታችሁም ወደ ገደል። አያነብማ ከየት አምጥቶ ያነባል? የትኛውን አንብቦ ያሳየን እስቲ? ወጣ ብሎ የትኛውን ጥንት church father ነው ያሳየ? የትኛውን ቤተ ክርስቲያን የተረጎሙትን ነው ያሳየ? የራሱን ሁሉም እንደፈለገ የተረጎመን ያሳያል። እርሱም ወደ ገደል አንተም ወደ ገደል ትሄዳለህ ማለት ነው። ተከታትለ እሱ ከዚህ አንጻር ወጣ ብላችሁ ታሪክን ማጥናት፣ ወደኋላ የአባቶችን ምን ውስጥ መጣች ቤተ ክርስቲያን የምትለው ተመልከቱት። ስለዚህ መጾም ያ ትትፈውስ ቁስለ ነፍስ የሚል ዝማሬ አለ። እግዚአብሔር ያክብርልን። እንግዲህ
ምን ላይ ደረሳችሁ guys?
ጠፍተህ ነበረ እየጠየቅኩ።
ጋዲ እያጠቃለልን እንሂድ። የቀረ ሀሳብ ካለ ምናምን ይነሳና
አይ በቃ እንትን ይባል። ትናንትም እንዳልኩ በጣም አውርቼ የለ ቅድም ጥሩ ሀሳቦች። Okay፣ ኤዶም እህታችን ገብታለች መሰለኝ። Maybe ጥያቄ ቅድም አስገቡኝ ብላ እኔ ሳብኳትና እኔ አይኔ ራሱ ትንሽ ያቃጠለኝ ነው። ጌታ በሚያውቀው እንደው ካሜራውን አጥፍቼ ብቀመጥ ራሱ ደስ ይለኛል።
ኧረ እኔም እያቃጠለኝ ነው። በግድ ነው እንትን ያልኩት እንቅልፍ ምናምን መሰለኝ አላውቅም።
አይ ጥሩ ጥሩ ሀሳቦችን እንደ ሀሳብ እግዚአብሔር አምላክ በሚያውቀው አይደለ ጥሩ ጥሩ ሀሳቦች አንስተናል። Guys፣ እስኪ comment ላይ ያላችሁ ሰዎች አንዴ confirm አድርጉና ወደ እህታችን ጥያቄ ሄደን ከዛ በዛ መሰረት የዛሬውን ፕሮግራም እንቋጨዋለን ማለት ነው። እናንተ እስከዛ።